የጌታ ንግግር ውስጥ ማንነቱ አለ። የጌታ ንግግር ውስጥ person ኡ አለ። ጌታ አቅም የሚያጥረን ለፍቅር ከሱ impart ስለማናደርግ ነው። ስሙኝ በደንብ አድርጋችሁ። ይሄ በመንፈስ ቅዱስ አማካኝነት ስናነበው ውስጡ አምላክን ተሸክሟል። Inspire of God ነው አደለ? የአምላክ እስትንፋስ አለበት እኮ መጽሐፍ ቅዱስ፣ መረጃ አይደለም። So person ኡን አስበን በመንፈስ ሆነን ጌታን ስናዳምጠው የምናፈቅርበት unconditional የሆነ አቅም የምናገኘው እዚህ ውስጥ ነው።
ኢየሱስ ፍቅር ነው። ፍቅር ራሱ ነው ለሰው ልጆች የተንበረከከውና ፍቅር የሆነው ኢየሱስ በሐዋርያቶች እግር ስር ሆኖ እግራቸውን አጠበ። እሱ ራሱ ፍቅር ሆኖ ተንበረከከ ለሰው ልጆች። ምክንያቱም እኛን የሚያስተምረው ትምህርት ነበረ። እኔ በነገራችን ላይ የማንችለውን ነገር አላስተማረንም። አቅማችንንም ተማምኖ አይደለም የሚያወራልን እንደዛ። ምክንያቱም እሱ የታመነ ስለሆነ እንድንታመን ከፈለግን፣ ፍላጎት ካለን ታማኞች ሊያደርገን፣ ፍቅር እንድንሆን በእርግጥ እንፈልጋለን። በሱ ጸጋ እንችላለን።
ምን ያህል ኢየሱስ በሰው ህይወት ውስጥ ምን ያህል involve እንደሚሆን ገባ። በቃ እሱ ነው የገረመኝ። አዎ፣ ውድቀትህን፣ የልጅህን ታሪክ፣ ትዳርህን እና ከአሁን ወዲያ ያለው መጨረሻህን ያንተ አይደለም፣ ያንተ አይደለህም። ገባ? ከአሁን ወዲያ አንተ የምትጨነቅ ከሆነ ኢየሱስን አላወቅከውም ማለት ነው። አዎ፣ ከአሁን ወዲያ ለሚሆንልህ ነገር፣ ከአሁን ወዲያ ተሳካልኝ አልተሳካልኝ፣ ሆነልኝ አልሆነልኝ ብለህ ለምትጨነቀው ነገር ኢየሱስን አላወቅከውም።
ኧረ ዱላ ይቅርብኝ በጌታ እሺ።
አዎ፣ አይ እውነት ነው አልዬ፣ በጣም የገባኝ ነገር ቢኖር እኔ ነኝ።
ማለት real በጣም ስለነካኝ ነው።
አዎ በጣም፣ ምክንያቱም I have never seen እንደዚህ አይነት encounter in my life። Every little step፣ እያንዳንዱን ትንሽ ብትለው ትልቅ ብትለው፣ ገባ? ከትንሹ ጀመርክ፣ እያደግክ ስትሄድ ከሚስት ጋር የተገናኘበት፣ የሰርጉ፣ የልብሱ፣ የጫማው፣ የምኑ እያንዳንዱ step ህይወት እና ልክ እንደ ሐዋርያቶች እጅህን አብረው ስትሄድ እንትኑን አምጡ፣ አስታቴሮን አምጡ፣ እጅ ጫኑ፣ እናንተ ደግሞ አይገባችሁም እንዴ ምናምን የሚለው አይነት ህይወት ነው እኮ የኖርከው። ገባ? የትኛውን አካል ፈለግክ አንተ? ገባ? የትኛውን አካል ነው የምትፈልገው? እጅህን ይዞ የሚመራ ነው ወይንስ ውስጥ ሆኖ የሚመራን ኢየሱስን?
እስቲ እሱ ይበል ይሄንን ቃል። አንተ ደግሞ የነበርከው ያልከው የነበረው አላህን አውቀዋለሁ፣ እሱ ነው የምከተለው፣ እውነት ነው፣ እግዚአብሔር አንድ ነው እያልክ ትጮህ ነበረ። እኔ አርድሃለሁ ይሄንን ካላልክ ስትለው እኔ ግን እወድሃለሁ አልከው።
እሱ መሐመድን ነቢይ ነው።
እኮ አዎ፣ መጨረስ ስላልፈለግኩ ነው።
ነፍስ ነው።
ላኢላሃ ኢለላህ እንደዚህ በል መሐመድ ረሱልላህ እነሱ confess አድርግ ነበር እያለ ነበር። ከዛ ሰሃኑ ላይ የነበረው ቢላዋ እያየ ነበረ። በልተን የተነሳንለትን ቢላዋ። እሱ ሀሳቡ ምንድነው? አንተንና ያ ወደ ጌታ የሄደውን ልጄ ሴት ምን ያመጣል በማለት ነው። እንግዲህ ሴቶች ምን ያመጣል ነገ ያው እንትን ለማለት ቢላዋውን ብድግ ሲያደርግ አያትየዋ ከየት እንደመጣች አላውቅም። መሀል ትገባና በሶማልኛ waryaa waa walaalkaa ku dogoroobin ማለት በወንድምህ ላይ እጅህን አታንሳ፣ ነፍስ ገዳይ እንዳትሆን ብላ መሀል ገባና ቢላዋን ትይዛል። አይነ ስውር ነች፣ አታይም፣ ደካማ ነች፣ አትወጣም ከዛ ውስጥ። ምግብ የሚሄድላት እዛ ነው፣ የምትጸዳዳው እዛ ነው። ማለት ይሄንን ተአምር እንዳውም ምን በጣም ነው የሚደንቀኝ። Waryaa walaalkaa ku dogoroobin፣ walaalkaa ወንድምህ ነው፣ በወንድምህ ነፍስ ገዳይ እንዳትሆን ብላ ነው የያዘችበት። ከዛ ነው ግርግር ሲበዛ አዎ ወንድምህ ነው ወንድምህ ነው የማለት ድምፅ ሲሰማ ቁጭ አድርጎን እኮ ሼኮችን ሊጠራ ሄደ፣ መስጊድ ሄደ። ያን ጊዜ ነው እኛ አምልጠን የወጣነው። ይሄ ነው ታሪኩ።
ይዘን መሄድ ነበረብን እና አይታችኋል የተሸከምኩት አሸካከም። ቆይ። እንደዚህ ረሃባቸው እንደዚህ ነው። የህፃን ልጅ ታየች። አሞራ ሊበላት ሰው ደርሰናል። አንድ ሴትየው፣ እቺ ሴት አሞራ ሊበላት ሲል ነው የደረስነው። አሞራ እንደዚህ እየበላት ማለት ነው፣ እየመታት ይታያቸው። ይዘናት ከመንገድ ላይ ነው ይዘናት የመጣ ነው። እዛ ላይ ተናግሬ ነበረ ለእግዚአብሔር አባት አረግሃለሁ ብሎኝ ከዛ ምግብ ጌታ ረድቶን ምግብ ሰጠን ብዬና ድንገት picture ኦቹን ሳገኛቸው ጌታ ቸር ነው። ወንድዬ ይቀጥል።
እሺ፣ thank you።
ለሁላችንም አንድ wisdom ልስጣችሁ። ፍቅር person ነው፣ person ነው ጌታ። በጣም negative ጥላቻ ውስጣችን ስለተቀጠቀጠቀ፣ ለምሳሌ ጌታ ኢየሱስ ወንድምህን ውደድ ሲል ትእዛዝ አይደለም እየሰጠ ያለው፣ እያካፈለን ያለው። ልድገመው ይሄንን። ጌታ ሲያወራ በሚያወራበት የቃል ኃይል ውስጥ ጸጋ የሚባል አቅም አለ። ስንሰማው ኢየሱስ ምን አለ? ዮሐንስ 6 ላይ እኔ የምነግራችሁ ቃል ሕይወትም መንፈስም ነው አለ። So ሲነግረን ሕግ አይደለም የሚሰጠን፣ ሕይወትን ነው እያካፈለን ያለው። ደግሜ ልበለው ይሄንን። ይህ ሰውዬ ቃሉ ይረብሻል ብላችሁ አታውቁም? አንድ ሰው ተናግሯችሁ አለቅ ብሏችሁ አታውቁም? ስብርብራችሁ አውጥቶ ልባችሁ እንክትክት ብሎ አይደል? Every word spirit carry ያደርጋል፣ ይሸከማል፣ ኃይል ይሸከማል። ወይ የሚሰብራችሁ ወይ የሚጠገናችሁ። ለሚናገሯችሁ ጸጋን ታካፍላችሁ ዘንድ አይደል ያለ ጳውሎስ? በጨው እንደተቀመመ በጥበብ ይሁን ይላል ንግግራችሁ። So ስናወራ የምናካፍለው ነገር አለ። ኢየሱስ፣ ስሙኝ በደንብ አድርጋችሁ፣ ፍቅር የሆነው አምላክ፣ አምላክ ሰው፣ God man Christ ሲያወራ nature ኡ ፍቅር ስለሆነ እገልሃለሁ ቢል አይልም እንጂ ጸጋን ትካፈላለህ። ህይወትን ነው የምትካፈሉት። አንድ ነገር ልንገራችሁ፣ የፈለገ ሰው የምትወዱት ሰው ቢሆን ስለ ሰውየው ክፋት ከሌላ ሰው ሲዝም ብላችሁ ስሙ። ባትጠሉትም ጥያቄ ውስጥ ትገባላችሁ። Every information እዛ ውስጥ አቅም አለ ነው ምላችሁ። እስቲ ዝም ብላችሁ ስሙ። ሳታዩት ሰው ጠልታችሁ አታውቁም? በመስማት ብቻ። እንደውም እኔ አንዳንዴ ነግረውኝ ከመጥላት የተነሳ ሰውየውን ሳይ ቀንድ እፈልጋለሁ። የቱ ጋ ነው ቀንዱ ያለው? ጥፍሮቹ የቱ ጋ ነው ብለህ ከዛ የነገረ ሰው አንተ ቀንዱን እኮ አላየሁትም ስትለው ውይ ቆርጦት ነው፣ ቆርጦ ቀንዱ ነበረ። እኔ እኮ የዛኔ ሳወራ ብል this much mind ኣችሁ ሊቀየር ይችላል። ከኔ ጋር ናችሁ? So ለዚህ ነው the more we spend with the word of God፣ ይሄ የኢየሱስ ንግግሩ ስትከርሙ ለሰው ልጆች ያላችሁ፣ ለራሳችሁ ያላችሁ፣ ለ nature ያላችሁ ማንነት የሚቀየረው መረጃ ስላይደለ ነው። Spirit አለው ውስጡ።
ሕይወትና መንፈስ ነው የጌታ ድምፅ። ለምንድን ነው አሊ ይህንን የምትለው ስትሉ፣ አሁን እንደዚህ እያወራን ፍቅር እንካፈላለን። ጌታ ፊት ነው የምላችሁ። አቅም ሲያጥራችሁ ቅዱሳንን ፈልጉ። ዋችማን የሚባለው ጸሐፊ ተናጋሪ ነው። በ1922 ላይ ቻይና ውስጥ የተነሳ፣ እንግዲህ በጣም የዋችማኒ መጽሐፍ ካነበባችሁ የማንንም የክርስቲያን መጽሐፍ አታነቡም። በነገራችን አትችሉ። The most strongest, the man of the cross ይባላል ዋችማኒ፣ የመስቀሉ ሰው፣ ኢየሱስን በመከራው ራሱን ያየ ሰው ነው። The man of the cross ይባላል ዋችማኒ። ስሙኝ፣ ዋችማኒ ያለውን አዲስ ኪዳንን በአይምሮ memorize አድርጓል። 26 ዓመት የኮሚኒስት ቻይና prison ውስጥ ነበር። እየተቀደደ እየገባለት ነበረ የሚያነበው whole Bible, New Testament ን፣ እና በቁጥር ያውቀዋል። በመጀመሪያ የዳዊት ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ፣ የዳዊት ልጅ አብርሃም ልጅ ብሎ ሁለት ነጥብ አራት ነጥብ እያለ ነው የሚያወራልህ ማለት ነው ዋችማኒ። እና medicine ነበረ ማጥናት የሚፈልገው። እንደውም ምን ይባላል፣ ዋችማኒ ክርስቲያን ባይሆን ቢማር ከቻይና ውስጥ አለ የሚባል በጣም smart ሰው ይሆናል ተብሎ ነው የሚታሰበው። በጣም ማለት ነው። እንዴት ህይወቱ እንደተቀየረ ሲናገር እንዴት በራልህ አዲስ ኪዳን ብለው ሲጠየቁ ምን ቢል ጥሩ ነው? ከወንድሞች ጋር ስለማወራው አለ። ከቅዱሳን ጋር ቃሉን አወራዋለሁ። The highest revelation አለ፣ የቃሉ እውነት የበራልኝ ከቅዱሳን ጋር አወራዋለሁ። So most of time ዋችማኒ የሚያወራው ከሚስቱ እህት ጋር በጣም ያወራሉ፣ በመንፈሳዊ ነገር ይግባባሉ። እና የመጨረሻው የዋችማኒ ንግግሩ እንደዚህ የሚል ነው። ስሙኝ በደንብ አድርጋችሁ። ከ26 ዓመት እስራት በኋላ ሲጽፍላት ምን አላት? ለአማቹ እንደዚህ ብሎ አላት፣ እኔ ደስታዬን ጠብቄያለሁ፣ አንቺስ በክርስቶስ ያለኝን ደስታ? 26 years prison ውስጥ ነው የምላችሁ። ዋችማኒ ደስታዬ New Testament ቃሉ ነው፣ Christ ነው ብሎ ነው የሚያምነው። ጠብቄዋለሁ። The worst sin አለ ዋችማኒ በኢየሱስ ያለ መደሰት ነው። ኃይለኛው ኃጢአት፣ ክፉ ኃጢአት በጌታ ያለመደሰት ነው። ምክንያቱም በጌታ ካልተደሰትክ በሌላ ነገር መደሰት ትሞክራለህ። ናኦዴም ፖልዬም አስታውሱኝ፣ ዲቦም ሊድዬም biography ውን ልክላችኋለሁ፣ ታነቡታላችሁ። እና is mind blowing ዋችማኒ ማለት በጣም ጥቂት የተጻፈው አገኛችሁ። እኔ ሰዎች ለምንድን ነው ሲገናኙ የእግዚአብሔር ቃል ብርሃን ውስጥ የማይገቡ? ምክንያቱም competition ኑ። ዋችማኒ the most humble person የሆነበትን ነገር ልንገራችሁ። ለምሳሌ ቆሮንቶስ ምዕራፍ 1 ላይ ቁጥር 2 ላይ እንትን ብሎ ስትል እሱ ነው የሚያወራው። Wow፣ እሺ፣ amen amen ነው የሚልህ ያንተን እንጂ እሱ Bible ን በጣም ስለሚያውቅ አያወራም። ገላትያም ላይ ይላል አይልም። ምክንያቱም የእሱ intention በመጣው ቃል enjoy ማድረግ ነው። አይታችኋል። ብዙ ጊዜ ስከለክላችሁ አትውጣ ምልህ ማለት ነው። ምክንያቱም competition ከሆነ እንጠፋታለን። ፖልዬ የሚያመጣና አይ ግሪኩም እኮ እንደዚህ ይላል፣ አንተ Hebrew ትላለህ። ከዛ አስቡት እኔ አረብኛ ነው የምችለው እና አረብኛ ብለን ቤቱን ቁራን ቤት ልናደርገው ነው ማለት ነው። ጦርነቱ ግን በጣም ጌታን የምንደሰትበት ነገር እንደ information ሳይሆን as a person ስናወራው፣ እስቲ አስቡት፣ ጌታ ፍቅር ነው ካልኳችሁ ከዚህ ውጭ ምን እናወራ? So ሁላችን ፍቅር ነው፣ yes፣ እንዲህ ቃል በራልኝ፣ ይሄ ቃል በራልኝ፣ ፍቅር ነው ምናምን ስንል ውስጣችን ህይወትን እየጨመቅን እየጠጣን ነው ማለት ነው። የጌታን nature እየጠጣ ነው ማለት ነው። ከኔ ጋር ናችሁ guys? ብዙ ጊዜ ክርስትና ከጴንጤዎች ጋር fellowship ማድረግ የሚሰለቻችሁ ለምን ይመስላችኋል? ገገማዎች ነው ያሉት። ጥቅስ ነው የሚጠቅሰው። እኔም እንትን ተብሎ ተጽፏል ምናምን ይላል ማለት ነው። Bro፣ እኔ እኮ የእውቀት እንትን አይደለም የመጣሁት እዚህ፣ ጌታ መደሰት ነው የፈለግኩት። So if I አሁን አይታችኋል። ናውዲን ድገሞ ደስ ነው ያለው። ዲቦ ስትናገር፣ ሊዱ ስትናገር I didn't say I'm a pastor የተሻለ ሀሳብ ብዬ ጥቅስ መጥቀስ የለ። መደሰት ከፈለግን፣ ጸጋን መካፈል ከፈለግን በቅዱሳን ውስጥ Treasure አለ። እሱም መጭመቅ ነው ያለብን። አሁን እኛ ምንባል ምን አዲስ idea የለም ወይ ምናምን እንዴ? ፍልስፍና ነው እንዴ ክርስትና? ፍልስፍና ነው ወይ? አዲስ ነገር መስማት ነው እንደሚያስደንቀን ሰው? ይሄ የቆላሲያስን ቤተክርስቲያን የገደላት እሱ ነበር። የሚገርማችሁ በጣም የግሪክ ፍልስፍና ገብቶ ሰዎቹ አይ ኢየሱስ መለኮት ሊሆን አይችልም፣ አረ ነው እስኪ እናውራ ምናምን ይባባላል። በሰውነቱ በሞቱና በትንሣኤው መደሰት ትተው ለምን ስላሴ ግራ እንደሚያጋባ ልንገራችሁ። አንደሰተው እንዴት ሶስት ሆነ እና አንተን እያስፈቀደ አንድ ይሁን? ምን አይነት የምታወራው እኮ ነገር ለምሳሌ አንድን ምንድን ነው ከቁጥር ጋር እኮ መጣላት መብት የለም። ገብቷችኋል ምለው ነገር አንድ ፎርሙላ ላይ መጋጨት መብትም የለም። ፎርሙላው ከገባ እሱን ነው ፈልገህ ማግኘት ያለብህ። ከኔ ጋር ናቸው። Divine nature ደግሞ ሲሆን የአምላክ ማንነት በሱ ብርሃን የምንማረው እንጂ እኛ research አድርገን የምናመጣ ውጤት አይደለም። ሰው ሲበራለት ልንደሰት ማርቲን ሉተር ሲያስበው የሮሜ ሲገባው ማለት ነው ጻድቅ በእምነት በህይወት ይኖራል ምናምን ስትለው እኔ የምልህ ብለህ ቁጭ ብለህ ብትፈላሰፍ bro, that's enlightenment። የፕሮቴስታንቱን ዓለም ገልብጦ የካቶሊኩን ዓለም እኮ አዘቅት ውስጥ የከተተ እኮ ብርሃን ነው salvation። እሱ ጋር እንዴት ትፈላሰፋለህ? መደሰት ነው እንጂ ሜን በዚህ ነው የሚዳነው። አሜን ገብቷል። 10ሩ የመዳን ምልክት ብለህ በሽታ ውስጥ ለምን ትገባለህ? ገብቷችኋል? እኔ በጣም አንድ ነገር ላይ ችክ ብዬ ማጥናት ወዳለሁ። ሳጠና ግን እየተደሰትኩ ነው ማጠናው። ልዩነቱ እዚህ ላይ ሰው እንትኑ አዲስ መረጃው impress የሚያደርገኝ ጌታን ከነካውበት ነው። ገብቷችኋል? ማለት አሁን ማአት መጽሐፎች ስገዛ መጽሐፉን የምገዛው ለማወቅ አይደለም፣ አውቄ ልደሰተው ነው። Life ኡን ነው የምፈልገው። ለምሳሌ The Triune God አገኛችሁ። The Triune God አንድም ሶስትም የሆነውን አምላክ ሳጠና ጌታ ፊት ነው የምላችሁ፣ እያለቀስኩ ነው ማነበው። Wow አብ የአብ character ብዬ ሳልጨርስ መንፈስ ቅዱስ የሆነው አካው ሰው ለእኔ እንትን አይደለም፣ መረጃ አይደለም። ስለ ስላሴ ማወቅ አልችልማ፣ ግን ስላሴን የምደሰትበት ያመጣልኝም በረከት ነው enjoy ማድረግ የምፈልገው። So መጽሐፍ ስትገዙ ከእውቀቱ ጋር ብቻ ሳይሆን እውቀቱ በህይወታችሁ የሚያመጣውን ደስታ ፈልጉ። የሚያስጨንቅ ከሆነ ለምን ከራስህ ጋር ትጣላለህ? አንዳንዴ ታውቃላችሁ፣ horror ፊልም የሚያስደስታችሁ ሰዎች እንዳሉ ታውቃላችሁ። ደስ ይለኛል ይላሉ እና ወደን ጠይቀው በጣም ነው ደስ ይለኛል። ምንድነው የምትሆነው? Horror ፊልም እኔ በጣም በቃ መፍራት ይዘገን ያስደስታል ወይ እንዴ? ማታ አይ በህልሜ ላይ ይመጣል፣ ግን ሲጨንቅ ደስ ይለኛል ይላል አንዳንድ ሰው። እንዲህ ምን አይነት ያልተገራ አይምሮ horror ፊልም። በክርስትናው ዓለም እግዚአብሔር ለጠልን ስሙኝ በደንብ አድርጋችሁ እንድንደሰትበት እንጂ ግራ እንድንጋባበት አይደለም። Over ሆኖባቸው ነው መረጃው። ኢየሱስ እያለ ያለው የመረጃ capacity ያችሁ የሚያዝ እጥረት አለባችሁ እያለ ነው ወይ? ክርስትና life።
ሰላም ብያለው ቅዱሳን
እግዚአብሔር ይመስገን።
የጌታ ቤተሰቦች፣ እውነት ነው። እኔ ይህንን አምናለሁ። እውነት ኢየሱስ ፍቅር ነው። ለሰው ልጆች ሲል መጥቶ የወደቀውን አዳም ለማንሳት ነው የተንበረከከው። እሱ እኮ አምላክ ነው። እሱ ራሱ ፍቅር ነው። እኛ እንድንማር እኛ ልጆቹ እሱን እንደ መስታወት ትውልድን እንድናሳይ ነው የወደደው፣ እንድንገልጥለት። ፍቅር የሆነው ኢየሱስ በእኛ ውስጥ ተገልጦ አሁን ፍቅር ጠፋ በሚባልበት አሁን ዘመን ላይ እኛ የእሱ ተከታይ የሆንን ህዝብ፣ እግዚአብሔር ህዝቦች፣ ስሙ የተጠራብን እኛ የክርስቶስን ፍቅር በምንገልጽበት ጊዜ ፍቅር ጠፋ በሚባል በዚህ ዘመን ፍቅር ወዳለበት መምጣት የሚፈልግ ትውልድ አለ። እዚህ ቤት ምን አለ ብሎ የሚያንኳኳ ትውልድ አለ። ከዚህ ቤት ምን አገኛለሁ ብሎ የሚመጣ የሚፈልግ ትውልድ፣ ማምለጫ ያጣ ግን ማምለጫ የሚፈልግ ሲመጣ ግን ምን አይነት ነገር ነው የሚያየው ብለን አሁን ነው ትልቁ ሀሳባችን። ያው ክርስቶስ ፍቅር እንደሆነ በእኛ ውስጥ ተገልጦ ትውልድን በፍቅር ማሸነፍ ይፈልጋል። ምክንያቱም እኛን ያሸነፈው በፍቅር ነው። ራሱን በመስጠት በመንበርከክ ነው አይደል ያሸነፈን እንጂ የበላይ ሆኖ አይደለም። እኔ እግዚአብሔር ነኝ፣ እኔ ትልቅ ነኝ፣ አለበለዚያ አጠፋችኋለሁ ካልተመለሳችሁ ሳይሆን ተንበርክኮ መጣ። ሃሌሉያ! ይሄንን ኢየሱስን እንወደዋለን። በቃ ውደዱት።
Come on. Amen.
እውነት እኔ መጽሐፍ ቅዱስ ዮሐንስን እያነበብኩ ነበረ። በጣም እየገረመኝ ነው። እንዳውም እንትን ብየዋለሁ ሁሉ ይሄ ቦታ ገርሞኝ ውስጤ አንተ አምላክ ሆነ እንዴት ለሰው ልጅ ተንበረከክ፣ ተንበርክኮ ሐዋርያቶችን እግር እንዴት አጠብክ ስል ለካ ልታስተምረ ነው። ሁሌም አዲስ ነህ አንተ። ምክንያቱም እንደዚህ አለ፣ አብ እንደወደደኝ እኔ ደግሞ ወዳችኋለሁ፣ በፍቅሬ ኑሩ አይደለ ያለው። አብ እንደወደደኝ በፍቅር ኑሩ፣ እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዛቴን ጠብቁ፣ በፍቅሬም ትኖራላችሁ። ደስታዬም በእናንተ እንዲሆን ደስታችሁ እንዲፈጸም ይህን ነግሬያችኋለሁና አለ። በቃ ኢየሱስ የተወልን ይህንን ነው። ሐዋርያቶችም አጥብቀው የተናገሩት እርስ በርሳችን እንድንዋደድ ነው። እንድንዋደድ፣ አንዱ የአንዱን ሸክም እንዲይዝ፣ የአዲስ ኪዳን የህይወታችን የመጀመሪያው ርዕስ ማነው? ፍቅር። እሱም ማነው? ኢየሱስ ነው ፍቅር። ሌላ ሁሉ ይደርሳል። ጌታ ይባረክ፣ ስሙ ይክበር የኔ ጌታ። ይህም በእግዚአብሔር ዓይን ቀላል ነው ብለን እንዘምራለን። ስሙ ይክበር። ሃሌሉያ። ይህም በእግዚአብሔር ዓይን ቀላል ነው ቀላል፣ ይህም በአምላኬ ዓይን ቀላል ነው። ይህም በእግዚአብሔር ዓይን ቀላል ነው ቀላል፣ ይህም በአምላኬ ዓይን ቀላል ነው፣ ቀላል ነው፣ ቀላል ነው፣ ቀላል ነው፣ ቀላል ነው። ከባድ የሚባል ነገር አታውቅም፣ ትልቅ የሚባል ነገር አታውቅም፣ አስፈሪ የሚባል ነገር አታውቅም፣ አልችልም የሚል ቃልን አታውቅም። ስለዚህ ዝም ብዬ አመልክሃለሁ፣ ስለዚህ ዝም ብዬ አመልክሃለሁ፣ ስለዚህ ዝም ብዬ እወድሃለሁ፣ ስለዚህ ዝም ብዬ አፈቅርሃለሁ። አንተ ኮነ መልሱን የነገርከኝ፣ ምንም እንዳይደለ ያደረከኝ፣ እስከሚገርመኝ ድረስ እደነቃለው። ከባዱ ፈተና ለካ ቀላል ነው። ይህም በአምላኬ ዓይን ቀላል ነው ቀላል፣ ይህም በአምላኬ ዓይን ቀላል ነው። ይህም በአምላኬ ዓይን ቀላል ነው ቀላል፣ ይህም በአምላኬ ዓይን ቀላል ነው። ይህም በአምላኬ ቃል ምንም ነው ምንም፣ ይህም በአምላኬ ቃል ምንም ነው። ከባድ የሚባል ነገር አታውቅም፣ ትልቅ የሚባል ነገር ስለዚህ ዝም ብዬ አመልክሃለው። ስለዚህ ዝም ብዬ እወድሃለው። ስለዚህ ዝም ብዬ አከብርሃለው። ስለዚህ ዝም ብዬ አመልክሃለው። ስለዚህ ዝም ብዬ እጸልያለው። ስለዚህ ዝም ብዬ እደሰታለው። ስለዚህ ዝም ብዬ አመልክሃለው። ስለዚህ ዝም ብዬ እወድሃለው። ስለዚህ ዝም ብዬ አከብርሃለው። ስለዚህ ዝም ብዬ እጸልያለው፣ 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 አመልክሃለው፣ አመልክሃለው፣ ሃሌሉያ፣ አከብርሃለው፣ አከብርሃለው፣ እወድሃለው፣ እወድሃለው። ከባድ የሚባል ነገር አታውቅም፣ ትልቅ የሚባል ነገር አታውቅም፣ አስፈሪ የሚባል ነገር አታውቅም። ምን መጣ ብለህ አትደነግጥም። ስለዚህ ዝም ብዬ እወድሃለሁ። ስለዚህ ዝም ብዬ እወድሃለሁ። ስለዚህ ዝም ብዬ እጸልያለሁ። ስለዚህ ዝም ብዬ አመልክሃለሁ፣ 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 እጸልያለሁ፣ እጸልያለሁ። አንተ ኮነ መልሱን የነገርከኝ፣ ምንም እንዳይመስለኝ ያደረከኝ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስከሚገርመኝ ድረስ እደሰታለው። ከባዱ ፈተና ለካ ቀላል ነው። ይህም በአምላኬ ዓይን ቀላል ነው፣ ቀላል። ይህም በአምላኬ ዓይን ቀላል ነው። ይህም በአባቴ ዓይን ቀላል ነው፣ ቀላል። ይህም በአምላኬ ዓይን ቀላል ነው። ሃሌሉያ፣ ስሙ ይክበር።
ጸልይ፣ በዛው ደቂቃ ጸልይ።
ሃሌሉያ። እውነት ነው ኢየሱስ፣ ሁሉም ባንተ ዓይን ቀላል ነው። ምንም ከባድ የሚባል አይደለም። ምክንያቱም ወደ ቤት ስትጋብዘንና ደህንነትን ስትሰጠን እኛነታችንን ወይ ቅድስናችን ወይንም ጽድቃችንን ታምነ ሳይሆን፣ ጌታ ሆይ፣ ያንተን ጽድቅ ኃያልነትንና ታላቅነትህን፣ የትንሣኤው ጌታ ሞትን ድል አድርገህ የተነሳ ያንን ኃይልህን ተጠቅመ እኛን ያዳንክበት ማዳን፣ ለሰው ልጆች የገባኸውን የተስፋ ቃል ይፈጸም ዘንድ የመጣህበት ጌታ ሆይ፣ ከላይ ከሰማይ አምላክነትህን፣ ታላቅነትህን፣ ክብርህን፣ ኦ ሃሌሉያ፣ ሳያግድህና ሳይገድብህ የወደቀውን ማንነት ሰውን ለማንሳት የመጣህበት አመጣጥ ኢየሱሴ፣ አንተ ፍቅር ስለሆንክ፣ ሃሌሉያ፣ አንተ ድንቅ ስለሆንክ፣ ሃሌሉያ፣ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። እውነት ጌታ ሆይ እንወድሃለን። ክብራችን ነህ፣ ሞገሳችን ነህ፣ ውበታችን ነህ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ቅዱስ ስም ይባረክ። ስላዳንከን፣ ስለ ደህንነታችን። ሁሌ የሚገርመኝ የሚደንቀኝ ነገር ቢኖር ጌታ ሆይ ደህንነታችን፣ እኛን ያዳንክበት ማዳን፣ ከዘላለም እሳት፣ ከዘላለም ሲቃይ፣ ከዛ ከድቅድቁ ጨለማ አውጥተህ ወደሚደነቀው ወደዚህ ታላቁ ብርሃን አንተን እንድናይ ያደረገን አንተ ስለሆንክ ኢየሱስ፣ ይህንን እድል ስለሰጠህን አባ እናመሰግንሃለን፣ እንወድሃለን፣ እናከብርሃለን። ጌታ ሆይ፣ መንፈስ ቅዱስ አሁን አልፈህ እንድታስተምረን፣ አልፈህ እንድታስረዳን፣ አልፈህ እንድትመክረን፣ አልፈህ እንድትፈውሰን፣ እንድታድነን፣ እንድትታደገን፣ ያልሰማ ካለ እንዲሰማ የምስራቹን ቃል በጌታ በኢየሱስ ክርስቶስ ስም በመካከላችን እንድትገኝ፣ ኢየሱስን እንድታከብረው መንፈስ ቅዱስ እንጸልያለን። እንወድሃለን፣ እናመሰግንሃለን። ጊዜውንና ሰዓቱን ለአንተና ለአሊ እሰጠዋለሁ። በኢየሱስ ስም አሜን። ተባረክ። ለባለቤቴ አልልማ።
ጌታ ይመስገን። እሺ፣ እንነጋገራለን በኋላ። ጌታ ክብሩን ይውሰድ። ጌታ ይመስገን። Thank you ዴክ፣ በጣም so powerful። ክብር ሁሉ ለኢየሱስ። ብሩክዬ፣ ብሩክ ሁኑ። ጌታ ይመስገን። እንትኑን testimony ውን ያያችሁ ሰዎች እስቲ ምልክት አሳዩኝ። Encounter ላይ ስለ እኔና ስለ ቤተሰቤ የሰማችሁ ሰዎች encounter ላይ። Okay. Awesome, awesome, awesome. ጥቂት አንዳንድ ደቂቃ ብሰጣችሁና ስለ እኔ ሳይሆን የተማራችሁትን ነገር፣ የጌታ ምሕረት እንደታየበት አስባለሁ። Testimony ው እና ወደ ያዕቆብ መጽሐፍ ከመሄድ በፊት እዛ ላይ የተማራችሁትን ነገር፣ ስለ እኔ በፍጹም እንዳታነሱ፣ አሳፍራችኋለሁ ማለት ነው። በጣም አሳፍራችኋለሁ ብትነኩ። ግን እሺ፣ ያ ግን ምን ተማራችሁ? ጌታ ምን አሳያችሁ እዛ ላይ? ከብሩክዬ ልጀምር እስቲ እና እዛ ላይ ትንሽዬ እድል ብሰጥ ደስ ይለኛል። ያያችሁ ብቻ request ብትልኩልኝ ደስ ይለኛል። ብሩኬ ቀጥላ።
ሰላም ሰላም።
እንደዚህ እንትን ሲከፍቱ ብታስወጧቸው ጥሩ፣ busy በሆነ ቦታ ሊኖሩ ስለሚችሉ። ብሩኬ።
አሜን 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 አሜን። አልዬ ጌታ ይባረክ። እሰይ።
ሰላም።
እሺ።
ሙሽር የሚለውን ሳያሰማን ቶሎ ማስወጣት ነው።
አይ ነው፣ አይ ነው፣ ጋሎ ጋር እኮ ሊያስብለን ነው።
ዴክዬ እህቴ እንዴት ነሽልኝ? እሰይ ጌታ ይባረክ። አሜን አሜን። አልዬ ለካስ አላቅህም ነበር። ስለ አንተ አሁን ማውራት ሳይሆን ግን አላቅህም ነበር ማለቴ በጣም ደስ አለኝ። ደስ የሚለው ከመጀመሪያ እስከ መጨረሻው ድረስ ስሰማው ያየሁት አንድም በእውነት ነው የምልህ ሳየው አንተን አላየሁኝም። የገረመኝ ነገር ቢኖር እሱ ነው። በፍጹም አንተን አላየሁኝም። ወይንም ከዛ ከ2 ቀን በፊት ጾም እየጸለይኩ ነበር እና የነበረኝን ረሃብ አንተ ላይ ማየቴ ወይ እሱ አጓግቶኝ የሚለው ነገር ላይ ጓጉቼ ሊሆን መንፈስ ቅዱስ ያመጣው ነገር ሊሆን ይችላል። ግን በፍጹም ተጀምሮ እስኪያልቅ ድረስ ያየሁት ኢየሱስን ነው። ከልቤ ከልቤ ነው የምነግርህ። ተጀምሮ እስኪያልቅ ድረስ እንዳለ ያየሁት ኢየሱስን ነው እና እያንዳንዱ አስታቴር የሚለው ቋንቋ ተቀይሮ የተሰቀለ ጫማ ሲያሳይህ ምን ማለት ነው ያ ነገር ገባ? Whatever you want፣ ለሚያስፈልግህ ነገር ሁሉ he's there አይደለ? ዕቃ ቢፈልጉ፣ እንጀራ ቢፈልጉ፣ ዳቦ ቢፈልጉ ኢየሱስ እዛ ነበር።
ገባ? ይሻላቸዋል ያለው ቃል አንተ ላይ ነው የሰራው፣ ሲሰራ ያየሁት። እኔ ብሄድ ይሻላቸዋል የሚለው ቃል። እና ልክ አይቼ ስጨርስ ሁለት አይነት feeling ውስጥ ነው የገባሁት። አንደኛው ተናደድኩኝ። ገባ? መናደዴ ለምንድን ነው? ለምን እኔስ የሚለው ነው። ገባ? የራሴ encounter አለኝ እኮ እኔ ራሴ ያለፍኩባቸው፣ የተጎዳሁባቸው፣ የወደቅኩባቸው፣ ገባ? በሽታው ላይ ስትሄድ በሽታውን ሲሸፍንልኝ፣ ራሴን እገላለሁ ስለዚያ ጋር ሲጠብቀኝ፣ በወደኩ ጊዜ እዛ ውስጥ ሲያስተምረኝ፣ አውቄ ነው ያረኩት ይህን ሁሉ ዘመን ሲለኝ እኮ ትልቅ encounter ነው ለእኔ። ገባ? እና በእያንዳንዱ step ጌታ ከኛ ጋር ነበር። ገባ? ያለፍክበት ከዴካ ጋር አገናኘት ለእሷ የሚሆንላት ነገር ምኑ አሁን ነገ ለምታየውና አሁን ጎደለኝ መሆን አለበት። ከልጆች ጀምረው፣ ገባ? ሶስት ልጆች ርቀው አይደለም ቡቡዬ ትምህርት ቤት ሄዶ ከእናቱ ጋር ሲቆይብኝ ያለውን feeling እኔ ያውቀዋለሁ። አይደለም 8 ዓመትና 9 ዓመት ሚስትህና ሶስት ልጆችህ መራቁ ምን እንደሆነ ይገባኛል። ግን ያ ነገር ለአንተ ጥቅም እንዳልሆነ ይግባ። Because አንተ ራስህ አንተ አይደለህም። ገባ? አንተ የኔ ነኝ የሚል ነው የመሰለኝ። ምን አገባ? እንደ የፈለግኩትን ላድርግ፣ መውሰድ እችላለሁ፣ ማስቀረት እችላለሁ። ልጅህ እኔ ጋር እስከሆነ ድረስ፣ የኔ ነው ልጄ እስካልኩ ድረስ፣ አንደኛው ልጅ ሄዶ ሶስቱ ልጆች ጋር ለምንድን ነው የምታለቅሰው? ሶስቱም እኮ የኔ ናቸው ነው እኮ መልእክቱ። ትዳር እና ያ ነገር ሳየው ጌታ ሆይ አልኩኝ፣ ለነገ ለሚሰራው ስራ ይሄኛው አንድ ልንገርና በዚህ ላይ ልጨርሳል። ኢየሱስ እንትናን ማነው ስሙ አላዛርን ሁሉ ሰው ያውቃል። ምን አሉት? የምትወደው አሉት። ገባ? እሱን ለመሳብ ምንድን ነው ያሉት? የምትወደው ታሟልና አሉት። ኢየሱስ ሰማና በዛው ቦታ ቆየ ይላል። ስለዚህ ይሄ ማለት ስለ አላዛር አያውቅም አይደለም እኮ፣ ያውቃል፣ ግን መሄድ አልፈለገም። ከዛ በኋላ ርቆ ሄደ ይላል። ርቆ ሲሄድ እንዲሞት ፈቀደለት ማለት ነው። ምክንያቱም በአላዛር መሞት ታምኗል ማለት ነው። ገባ? አላዛር እንዲሞት አላዛር ደግሞ መሞትን accept አድርጎለታል ማለት ነው። የአላዛርን ፍቅር ነው የሚያሳየው። ከዛ በኋላ ምን እንዳለ ታውቃለህ? ከሞተ በኋላ አላዛር ኢየሱስ አንድ ነገር አለ። ደቀ መዛሙርቶችን ወደ ወዳጄ እንሂድ አላቸው ነው የሚለው። የሞተውን ሰውዬ ሬሳውን የሸተተው ወዳጄ ብሎ ጠራው። ሳይሞት እኮ የሞተው ሰውዬ ወዳጄ ብሎ ጠራው። ከዛ በኋላ ያ ሁሉ ያለፈበት ቦታ ወረድ ብለህ ስታይ በአላዛር መነሳት ህዝብ ዳነ ይልሃል። ዓለም ሁሉ ተከተለው ኢየሱስን ይላል። ይሄ ነው በአንተ ላይ የታየ። እንደዚህ እስክትሞት ድረስ የጨከነብህ አንደኛ በአንተ ስለሚታመን ነው። ሌላ ሰው ጋር ቢሆን ኖሮ እምቢ እንደሚለው ገባኝ፣ ገብቶታል። ለምን ሌላ ሰው ላይ 4 ቀን እስኪሸት ለምን አልሄደም? አላዛርን ወዳጄ ብሎ ስለሚጠራው ነው። አላዛርን መሞቱን accept አድርጎታል። እምቢ አላዛር ልገልህ ነው ከሞት ይሄ ስለገባው ነው። ቶማስ ምን እንዳለ ታውቃለህ? የአንተ ክብር ከሆነ አላዛር ሲነሳ ሰው ሁሉ የሚድንበት ከሆነ ኑ አብረን ሄደን እንሙት አለ። ኧረ ቶማስ ራሱ ገባው ያ ነገር የኢየሱስ ሀሳብ። ይሄ ዓላማ ባንተ ላይ ያለው ይሄ ነው የገባኝ አልዬ። ለዚህ ነው ጨከን ያለብህ እምባ እስኪመጣ ድረስ፣ ገባ ዴክዬ፣ ላንቺም ማለት ነው። ገባ? የጨከነባችሁ ለዚህ ነው። ምክንያቱም ህዝብ ነው ያየው፣ ዓለም ሁሉ ሲከተለው ነው እኮ ያለው በሱ የተነሳ። ስለዚህ የአንተን ካየው በኋላ በውስጤ ይሄን አካላዊ የሆነ encounter ራብ፣ ጸሎቴ ሁሉ ተቀየረ። አልዬ ሞት እልሃለሁ፣ ጌታ ሆይ አወጣውለት መስመር። ይሄ አገልግሎቴ ሁሉ ወደፊት የሚሰራው ሁሉ አንተ እንደምሰራው አውቃለሁ። አንድ ነገር ገባኝ። ሁሉን ነገር ጥሪውን ሁሉ የምሰራው አንተ ነህ። አሁን እሱን ላስቀምጥና አንተን ነው የምፈልገው። በቃ አንተን ነው የምፈልገው። በእውነት ነው የምልህ አልዬ፣ በደንብ አስምሬለት አልጋ ላይ ተንበርክኬ ጸለይኩ። መስመር አወጣሁና ይኸውና አገልግሎቱን ሁሉ እንደምታገለግለው አውቃለሁ። አንተ ነህ ፈዋሹ፣ አንተ ነህ ሰባኪው፣ አንተ ነህም መንፈስ ቅዱስ እንደሆነ ገባኝ። እሱ ይሁን አምኛለሁ። በቃ ሌላ ጊዜ እጠራጠር ፈራ ምናምን ነበር ያለፈው ታሪኬ ስላለ። አሁን ግን ገብቶኛል መንፈስ ቅዱስ እንደምሰራ። አሁን ግን የምፈልገው it's you ኢየሱስ፣ እራብኸኝ፣ በቃ አላቅም፣ ሌላ ነገር አልፈልግም። ህይወቴን ቀይርልኝ። ከአንተ ጋር ትንሽ ትንሽ የአልዬ ትንሽዬ የሆነ ነገር ቢሰማኝ እዛ ጋር ስቆም ምን እንደምሆን አውቀዋለሁ። አገልግሎቱ ያንተ ነው፣ ግን የኔ ማንነት እዛ ጋር እንደምትፈልገው፣ በዚህ የተነሳ እዛ ጋር ሌላ ሰው ሆኜ እንደምቆም ገባኝ። ኢየሱስን አስራብከኝ። በቃ ኢየሱስ እራበኝ እራበኝ። ጠዋት ስነሳ፣ ሌሊት ተነስቼ ስጸልይ ኢየሱስ አንተ ብቻ ተገለጥልኝ። ሌላ ምን ትንሽ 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 ጸሎት ላይ ትንሽ ምን ላይ ትንሽ። It was amazing.
ብሩክ፣ ይህም ብቻ እዚህ ጋር ሰምተን ብንጨርስ በቃ ultimate goal ኡ ይሄ ነው። አንዲት ሴት ስጽፍ አየሁኝ ከወንድሜ ጋር የነበረው conversation፣ ባለቤቴ ቆማለች እና ልጄ ቤን፣ ወደ ጌታ ሄደው ልጄ እንደዚህ እሱ አለ እና ቲሚራ አለች። እሱ ፊት ነው እገልሃለሁ አርድሃለሁ የሚለኝ የነበረው። እኔንም ልጆችንም ሚስትንም አርዳለሁ ብሎ የሚለኝ፣ እኔ እወድሃለሁ እለዋለሁ፣ እሱ አርድሃለሁ ይለኛል። እንደዚህ ፊት ለፊት ማለት ዴክ ትዝ ይልሻል። አያታችን አያቴ ጣልቃ ገባች። የአባቴ እናት በይው እማዬ ክፈችና አውሪ።
አዎ፣ አያትክ እኮ በጣም ብዙ ጊዜ እዛች ጎጆዋ ቤት ውስጥ ትኖር ነበርና አይነ ስውር ነች። ይሄንን ነገር ነው የጩኸት ስትሰማ ወጥታ አታውቅም ብዙ ጊዜ፣ ምክንያቱም በጣም ደካማ ነች። ነጃዬም ታውቃታለች። ነጃ እንዳውም በጣም ነው የምትወዳት ስለምታገለግላት በልጅነቷ ነበረ አለች እና እንዴት እንደወጣች ሮጣ እንዴት እንደመጣች አናውቅም። By the way ቀድመነው ነበር እኛ የሄድነው እሱን እዛ ቦታ ላይ ነጃህን ለማየት ነበር ስንሄድ።
ነጃ ማለት እህቴ ማለት ነው።
ምግቡን ከበላን በኋላ አይተህ ከሆነ የአሮስቶ የሀኒድ ይባላል በሶማልኛ እና እሱን ስጋ የምንቆርጥበት ቢላዋ ነበር። እሱን እየቆረጥን ነበረ ስጋውን እኮ የበላነው አይተህ ከሆነ። ልክ እሱን ስንጨርስ እሱ ቆመዋል መጥቶ። እናቷ ሩዝ ሰርታ ምናምን ሰርታ ስጋ እና ይህንን አሮስቶውን ስጋ መቁረጫ ብላ ነበር። ልክ ስንጨርስ መጣ። በጩኸቱ አካባቢው ጎረቤቶች፣ ሰፈሮች ሁሉ መጡ እና እገለዋለሁ በቃ ሲል ሰው ሁሉ ምን አድርጎህ ነው? አሁን እነሱ ፊት መናገር አለብህ አሉክ። ወይንም ላኢላሃ ኢለላህ ብለህ እነዚህ ፊት መመስከር አለብህ። አንተ ደግሞ የምትለው ጌታ በቃ እነሱ ማወቅ እኔ የምለውን እኔ እውነተኛ ነኝ፣ እውነቴን ነው። እሱ ጋል ነው፣ ክርስቲያን ነው። አሁን ፊት ለፊታችሁ መመስከር ይችላል። እውነቱን ከሆነ እውነት እሱ እንደ ሙስሊም ከሆነ እሱ ከሆነ እስቲ ይበል አመለጥ።
እና
እግዚአብሔር ከሞት ነው የታደገ።
እዛ ጋ የተሰማኝ ስሜት ምን ነበረ? በጣም
ጌታ ነው ጣልቃ የገባው by the way።
ያስለቀሰኝ ነገር ምንድን ነው? እዛ ጋ he's my young brother ነው። እኔ ታላቁ ነኝ ማለት በጣም ምንም ላረገው እችላለሁ። በቃ ምንም ማለት ነው። ልገለው እችላለሁ፣ ልመታው እችላለሁ ምናምን እዛ ቦታ ላይ ማለት ነው። እና አስለቀሰኝ። ሃይማኖቱ የእስልምናው ሃይማኖት ምን ያህል ጨካኝ እንደሆነ ይሄ ወንድሜን ታናሼን በቃ እና እያየሁት እኔ እያለቅ ወድሃለሁ እለዋለሁ፣ እሱ ደግሞ አርድሃለሁ ይለኛል ማለት ነው። አልረሳውም ድምፁን፣ ዋንኩ ጎራያ ይለኛል፣ አርድሃለሁ ሲል እኔ ወድሃለሁ። እና እዛ ጋ በጣም ሁለተኛ ፍርሃት የነበረው ነገር ምንድነው? ልጆቼ የሚገርማችሁ ልጄ ወደ ጌታ እስኪሄድ ድረስ እስልምና ሰይጣን ነው ነበር የሚለው። አባ ሰይጣን ናቸው ይላል። አላሁ አክበር ሲሰማ ይፈራ ነበር for long time guys። በጣም no እስልምና አይደለም ተብለው ነበረ። በጣም እዛ ጋ በስመ አላህ የተደረገው ቁጣና ንዴት ጤና አልነበረም። እና ነው ሙስሊሞች በጣም የተወደዱ ናቸው። በነገራችን ላይ በጣም በጣም የተወደዱ ናቸው። Ideology ው አስተምሮ ነው። Okay፣ አስተምሮ ነው፣ ትምህርቱ ነው እንደዛ የሚያደርገው። እንዴት የሰው ልጆች ወንድምህ የአባትህ ልጅ ያላየኝ ወንድሙ ለመግደል ይነሳልና ይሄኛው የመጀመሪያው ጌታ የራራልኝ። በነገራችን ላይ ከሞት ማምለጤ አይደለም ጀብድነት፣ እሱ አይደለም የሚገርመኝ። እኔ ለመሞት ረጅም ዓመት ጸልያለሁ። ረጅም ዓመት ጌታ ውሰደኝ ብሎ አልወሰደኝም። ሞት ፍርሃት የለብንም። ሞት ሳይሆን ሞት የሚያመጣው የእግዚአብሔር ፍቃድ ያልሆነ ሞት በጣም ፍርሃት አለው። እግዚአብሔር ሳይኖረው ጸጋ የሌለበት ሞት ጅማታችሁን ያላቅቀዋል።
ሰቅጣጭ ነው። እና ያንን ሞትና እግዚአብሔር የሌለበትን፣ ማለት እግዚአብሔር የማይፈቅደውን፣ እግዚአብሔር ስራ ጨርሳል ያላለው ሞት ነው ጤነኛ ያልሆነው እንጂ ሞት እኛ ኢየሱስን የምናይበት በራችን ነው። አንፈራም። እንደውም ክርስቲያን ሞትን ከፈራ ከጸጋ ጎድሏል ማለት ነው። ከእግዚአብሔር ሕይወት ጎድሏል ማለት ነው። ሞት ሊያስፈራን አይደለም። ሞት ያለ ጊዜው ሲሆን ግን ያስደነግጣል። ወገባችሁን ይፈታዋል አይደል? በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ሞት እያለ በሞት presence ውስጥ በእግዚአብሔር ሕልውና መኖር ይቻላል guys። እና እዛ ጋር ወንድሜ ሊገለኝ ያለው እሱ የመጀመሪያው ነው። በነገራችን ላይ መዓት ሽጉጥ የተሞከረብኝ ጊዜ አለ። ግን አሁን እኔ እሱን አላውራ፣ reflect እንድናደርግ ሪቾ ይሰማል? ሪቾ አለች? I think ስልክ ገብቶባት። ሪቾ ያለሽ?
ወዬ ወዬ፣ አለው አልዬ፣ አለው አለው፣ ይሰማል።
አዎ።
ዛሬ በጣም በቃ ጠዋት ላይ ማለዳ ስባረክ ነው የነበረው እና እኔ በአጠቃላይ ልል የምችለው በእውነት አልዬ፣ ቆይ ቪዲዮ ላብረው። እኔ በአጠቃላይ ልል የምችለው ሰላም ቅዱሳን ሁላችሁም፣ በቃ የኢየሱስ ፍቅር በቃ ለካ እንዲህም ይወደዳል። ኢየሱስ እንዲህም ይወደዳል ማለት እኔ ብዙ አጉረምራሚ ሴት አይደለሁም፣ ግን ራሴን ታዘብኩት። አንዳንዴ የማኮርፍበት ጊዜ አለ። በቃ አለኝ የማኮርፍበት፣ ይሄ የአባትና ልጅ ኩርፊያ የለም። በቃ እንደሱ አይነት ነገር፣ እንዲህ አንተ አታይም፣ እንዲህ አባቴ ሆይ አታይም፣ ይሄን አታውቅም ምናምን ብዬ የማኮርፍባቸው ጊዜያቶች ሁሉ አሉ። እና እነዛ ጊዜ ጌታ ሆይ በቃ ይጋባብኝ፣ ይሄ የአሊ ፍቅር፣ ኢየሱስን የወደደበት ፍቅር ይጋባብኝ በቃ እያልኩኝ ስታለቅስ አብሬ እንባዬ እየፈሰሰ ነበረ ሰማህ የነበረው። ይሄ real ፍቅር መነካት ነው እንዳልከው፣ በመነካት የሚመጣ ነው። በእውቀትም በስብከትም በምንም የሚመጣ አይደለም። እና በቃ በእንደዚህ አይነት መነካት እፈልጋለሁ ጌታ ሆይ በቃ እንደዚህ ንካኝ፣ በቃ አሊን የነካው አምላክ እንደዚህ ንካኝ፣ እንደዚህ ልወድ እፈልጋለሁ እያልኩት ነበር ዛሬ። በእውነት ይሄ ፍቅር ሁሉን ያስችላል። ይሄ ፍቅር ማለት ያላለፍካቸው ነገሮች የሉም ስትናገር። የጌታ real ፍቅር touch ባያደርግህ አይሆንም፣ በፍጹም አይሆንም። ብዙዎች እኮ በትንሽ ነገር እኮ back አድርገዋል። በቃ back አድርገዋል። እያየናቸው ብዙ ማቃቸው ብዙ ብዙ ብዙ፣ እኔም ብዙ ጊዜ እንዳልኩ አጉረምርሜ አውቃለሁ። እና ይሄ ፍቅር ግን ሲነካ፣ ይሄ ፍቅር ግን ውስጣችንን ሲቆጣጠረው ሌላ የምናስብበት mind የለንም፣ ሌላ የምናይበት አይን የለንም። በቃ እና ይሄ ነገር ይጋባብኝ ስል ነበር። ዛሬ ነው ያየሁት። በእርግጥ ዛሬ ማለዳ ነው ያየሁት እና ቢሮዬ ቁጭ ብዬ ይጋባብኝ ይሄ ፍቅር እያልኩኝ ነበር። በቃ ጌታ ሆይ በቃ እንደዚህ ነው ልወድ የምፈልገው አባቴ፣ እንደዚህ ልወድ ነው የምፈልገው። ምክንያቱም ብዙ የውድቀቶቻችን፣ ቅድም ወንድሜ ሲለው ነበር፣ ብዙ እኮ የውድቀቶቻችን ምክንያት እኮ ፍቅር አልባ ሆነን ነው። ፍቅር አልባ ሆነን እኮ ነው። ሰው ላይ የምንጨክነው፣ ራሳችንም ላይ የምንጨክነው ፍቅር አልባ ሆነን ነው። ይሄ real የሆነው ግን የክርስቶስ ፍቅር ሲነካን ግን በቃ መሆን ይቻላል። አልዬ ልክ በቃ አንተ ያሳለፍከውን ማሳለፍ መሆን ይቻላል። እና በቃ ይሄንን ነው ስል የነበረው ዛሬ ነው እንዳልኩ ያየሁት። ይሄ ቁርጥርጥ ያለውን ነበር ሳይ የነበረው፣ ሙሉን ያየሁት ዛሬ ነው። በቃ ይሄ ፍቅር ይጋባብኝ እያልኩ ነው ያለሁት። ጸጋ ይደረብል ወንድሜ፣ በርታልኝ፣ እወድሃለሁ።
ሪቾዬ በጣም ወድሻለሁ። ዴቅ ትላንትና አንድ ነገር አለችኝ። አብሮ አደጌ ወንድሜ እንደዚህ አላት። ስሙኝ በደንብ አድርጋችሁ። እኔና ዴቅ ለመፋታት billions ምክንያት አለን። Billions ነው የምላቸው፣ አንድ አይደለም። ጌታ ምስክሬ ነው። በጣም እንድትሰሙ እፈልጋለሁ። Billions፣ በቃ billions ማለት እንዲህ ብለን እንዲህ ጨፍነን ስንከፍት ልንፋታ መብትም አቋምም ጥቅስም የሚደግፈን ነገር አለ። በእኔና በዴቃ መካከል የማይበጠስ ገመድ የሆነው የኢየሱስ ደም ነው።
እና ወንድሜ ደወለላትና ወደ ጌታ ያመጣሁት እኔ ነኝ ምናምን። ምን አላት? በጣም ጠበቅኩኝ፣ የምትለያዩ መስሎኛል። በጣም ጠበቅኩ። አገልጋይ፣ ገንዘብ ያለው፣ የተማረ ምናምን የተባሉ ሁሉ ትዳራቸው ሲፈርስ፣ እናንተ ግን ለመፋታት ምክንያቱ የእናንተ በቂ ነው። ሌሎቹ አይደለም። የተቀደሱ፣ የተባረኩ፣ የፈመሱ፣ ጥግ የነኩ ምናምን ሰዎች አሉ፣ ግን ትዳራቸው ያልቆመ። ትዳር በጣም perfect ስለሆናችሁ አትታደጉትም። በደንብ አድርጋችሁ ስሙ። ምርጥ ስለሆናችሁ፣ ለሚስታችሁ ለባላችሁ የሚገባውን ነገር provide ስላደረጋችሁ ትዳራችሁ አይቆምም። በእኔና በዲቃ መካከል compromise የማይደረግ ነገር ካለ ኢየሱስን ማፍቀር። ምንም እኔም እሷም በምንም ተአምር ጌታ ጋር ሲመጣ ጥያቄ የለንም። አቅማችን ጉልበታችን የሚክደን ይቅር ያለማለት ያለማፍቀር የማልችልበት አቅም ኢየሱስ ብቻ ነው። ምንም ምክንያት ከሚገርማችሁ ነገር ከአብያተ ክርስቲያን ደብዳቤ ተጽፎ ወስደው ሄደው ፍቺው እስኪባሉ ድረስ ነው እንዴ ተበላ ከ church ነው ፓስተሮች ሄደው ትዳሬ ላይ ማለት reason ኣችን ኢየሱስን ለማፍቀር የእኔ ትዳር ምክንያት ነው የሆነልኝ። ለጌታ እብድ ሆኖ ለምን ኢየሱስን ወደዋለሁ ብዬ እንድኖር ያደረገኝ እኔ አይኔን ስከፍት ከመኝታዬ ትዝ የሚለኝ ኢየሱስ እንዴት አድሮ ይሆን ነው የኔ እንትን፣ እንዲህ ጌታ ሰላም አድሮ ይሆን ገብቷችኋል? Like he is my just everything። እና ከዛ ይህንን የማፈቅረው አካል የማፈቅረው ጌታ ፍቺን ይጠላል። አሁን ችግር የሆነብኝ ያለ መፍታት አይደለም። ስሙኝ፣ እምወደው እማፈቅረው አካል አይወድም። ጥሌ ከሱ ጋር ነው። እኔ አንተ እኮ አትወድ፣ አንተ መጥላት አልችልም። ሚስቴን ልጠላ እችላለሁ፣ እሷ እኔን ልጠላ እችላለች። ምክንያት ሊኖረን ይችላል በቂ ግን ደህና አደርክ ሳንለው የማንውለው አንድ አካል አለ። አንድ አካል አለ። በጣም intimate የሚያደርግ፣ በጣም የሚያዝናና፣ ባዶ ቤቱ ሲኦል ውስጥ ሆናችሁ አቅም የሚሰጥ አንድ person አለ። እኔ ከዚህ ምድር ላይ ብሄድ ባላገኘው ምንም የማይመስለኝ እንዳለ አውቃለሁ። ግን በጣም የሚያስደንቀኝ ኢየሱስ የሚባል አለ። እና ትላንትና ለሰው እየነገርኩ ለአንድ ወዳጄ እና በዚህ ሳምንት በጣም challenge ያደረገኝ ነገር ምንድን ነው? እንዳያችሁት በጣም ብዙ ነገሮችን አልፌ መጥቻለሁ። እዚህ በጣም ከገረመኝ ነገር የፕሮቴስታንቱ ዓለም ያለው የጥላቻ ያለመከባበር መንፈስ አስደነገጠኝ። ለምንድን ነው የደነገጥኩት? ስለ እኔ ቪዲዮዎች በጣም ተሰርተዋል። የተሰሩት ሙስሊሞች እየተቀባበሉ አንዱ ሲሳደብ 300 ነው like የሚያደርገው፣ አንዱ ሲረግመኝ 400 ነው comment ሰጥቶ የሚረግመኝ ማለት ነው። እና ስድባቸውን እያየሁኝ የክርስቲያን comment ኦችን ደግሞ ስመለከት ለምን እንደዚህ ብሎ ተናገረ ግን እግዚአብሔር ይባርከ ምናምና ምን አይነት የተመታ ማህበረሰብ ውስጥ ነው ያለሁት ብዬ አልኩኝ። ክርስትናን እንዲቆም ያደረገው ከሞት የተነሳው ኢየሱስ ባይሆን እንደ ፕሮቴስታንቱ ዓለም ጨካኝና ምን አይነት የተመታ culture ውስጥ እንዳለን you'll be surprised። እስላም እኮ ስድብ አንድ እስላም በጻፈው ጽሁፍ ላይ የሚገርም comment ኦች እንዳላቸው እስቲ ፌስቡክ ቲክቶኮቻችሁን ግቡና ያለውን ጦርነት ተመልከቱ። Defend ለመደራረግ አይደለም እኮ። እኔ ሙስሊሞች ሊገድሉኝ ቢነሱ ክርስቲያኖች እንደማይታደጉኝ ያውቃል። የእጁን ያገኘው እንደሚሉ በዚህ ድፍረት ስለ ኢየሱስ የምንናገረው ይሄ person የሆነውን ጌታ encounter ስላደረግነው።
ለውጦናል። ደነገጥኩኝ። ምን ውስጥ ነው እየኖርን ያለ? ስለ ጌታ በመናገር ስሳደብ defend የሚያደርግ፣ theologically እንኳን ብሳሳት ቆሞ defend የሚያደርግ የለም። እነሱ እስልምናን ከተነካ፣ ቁርአን ከተነካ፣ መሐመድ ከተነካ protect ነው የሚደራረጉት። So background ኣችሁ አያገባውም፣ ማን እንደሆናችሁ አያገባውም። የሚያገባቸው እስልምናን defend። እኛ እኮ የፈለገ ብንሳሳት እኮ በመስቀል እንገናኛለን። Church ብንለያይ በመስቀል እንገናኛለን። አገኛችሁ? በብዙ ነገር ልዩነት ሊኖረን ይችላል። ላንግባባ እንችላለን። ስብከቴ ላይጥማችሁ ይችላል። እንዴት ኢየሱስ ላይ compromise እናደርጋለን? ቅዱሳን እንዴት? እኔ ለዚህ ነው የፈለገ ቢገሉኝ እየመቱኝ ሲነኩ ግን ሰዎች ያመኛል። አይ ኢየሱስን ስለሚያምን አትንኩት ነው የምለው። አንድ የገመደና እና የእኔ ትዳር እዚህ ውስጥ እንድትሰሙኝ ብዙዎቻችሁ በድፍረት ልናገር፣ በጣም ብዙዎቻችን የጌታ ፍቅር እጥረቶቻችን በጣም እየገደለን ያለው። ሁሌ ዴቅ የምትለኝ ነገር አለኝ። አንተን ሳይሆን የምትወደውን ኢየሱስን ነው ማምነው ትለኛለች። ጉድ አደረገች እና በማልወጣው ገመድ ነው እንዲህ ወርውራ የያዘችኝ ማለት ነው።
በጣም የገረመኝን ነገር ሰሞኑን ከቲሚራ ጋር እያወራን ነበር እና ልጆቻችን ምን ያህል ከኢየሱስን እኛ መውደዳችን ለልጆቻችን የጠቀመውን ነገር አየሁና ወደ ጌታ የሄደው ልጄን እያወራን ሊሄድ አካባቢ ሊሄድ አንድ ወር ሲቀረው አካባቢ ነበር አደለ እኔ ወደ አንተ የመጣሁትኝ። እንደዚህ አለኝ፣ ኢየሱስን ማየት እፈልጋለሁ አሁን አለኝ። እንዴ እማ ምን ሆነ ነው? እንዴት ኢየሱስን ማየት አሁኑኑ? በቃ ቁም ሳሎን ማነው መኝታ ቤት ቆሞ ይሰቀሰቃል። ምን ሆነ ነው ቤን? እኔ ኢየሱስን አሳይኝ በቃ። እሺ ና እንጸልይ። ኢየሱስን ማየት ከፈለግ ራሱን እንዲገልጥልህ፣ እኔ አላሰብኩም እንደዛ፣ ራሱን እንዲገልጥልህ እስቲ ና ብለን እኔና ቲሚራ ከሱ ቀጥሎ ያለችው ቲሞ ማለት ነው የኔ ልጅ ሶስታችን ሆነን ተንበረከክን። የነበረው የመንፈስ ቅዱስ ልክ እንደ ወራጅ ውሃ በመካከላችን ይፈስ ነበር። መንፈስ ቅዱስ ለካ እያዘጋጀው ነው። ከዛ ጮክ ብሎ እስቲ እሺ ጸልይ በቃ ብለን እየጸለይን እኔ እኮማ መሄድ የምፈልግበትን ልንገርሽ አለኝ። ኢየሱስ የሌለበት ቦታ የት? አንደኛው አለኝ ሞቃዲሾ፣ ሞቅዲሾ ማለት ነው ሞቃዲሾ። ሁለተኛ ቻይና፣ እዛ ሄጄ ኢየሱስን እነግራቸዋለሁ እያለ እያለቀሰ ይጮኋል። ቀና ብዬ እያየሁት በጸሎት መሀል እኔ ቀና ብዬ ያለው እሱ ግን ኢየሱስን ወደማያውቁበት ሄጄ እነግራቸዋለሁ ይለኛል። ከዛ እሱ እንግዲህ ያው ወደ ጌታ ቢሄድም ቲሚራ እንዲህ አለች፣ እሱ እሄድባቸዋለሁ ያለበትን ቦታ እኔ እሄዳለሁ አለች። አሁን ሰሞኑን እያወራን ነበር። እና በቃ ህልሙን አሳካለው እንደማና እኔ ምን አሰብኩኝ፣ ምንድነው አሁን ያስለቀሰኝ ነገር ምን ያህል ኢየሱስን እንዴት ልጆቼ እንደሚወዱት ከዚህ በላይ ታዲያ ምንድነው ደስታዬ ብዬ አልኩኝ ማለት ነው። እና የእኛ ኢየሱስን መውደዳችንና ማፍቀራችን ሌላ ምንም ስብከት የለኝም፣ ምንም ቃልም የለኝም። ቤቱ ውስጥ በቃ በወጣን በገባን ቁጥር ሁሉም ነገር ሲሆን ጌታ እኮ ስለሆነ ነው፣ ጌታ ያለው ይሆናል፣ ጌታ ባለበት ጊዜ ስለምን ወደዱት። በቃ አለችማ እኔ እሱን ህልም ማስፈጽማለሁ ስትለኝ ያው
በስብዕና አትከስሩም፣ በገንዘብ አትከስሩም፣ future ኣችሁ ላይ አትከስሩም። ሃይማኖት ውጡ፣ ግድ የላችሁም፣ እረፉ ከሃይማኖት። ሃይማኖት አያዋጣም። የይሁድ ክርስትና አያዋጣም። እመኑኝ፣ አትከስሩም። ጌታን ወዳችሁ ለልጆቻችሁ ኢየሱስን ሰጥታችሁ አትከስሩ። ሌላ መልእክት የለንም። እንደናንተ ነገ ልንወድቅ እንችላለን። ነገ ልንሰበር እንችላለን። ከሙታን የተነሳው የእግዚአብሔር ልጅ ግን እውነት ነው። ይኸው እንግዲህ ትዳራችን ቆይቷል 20 ዓመት ምናምን። እመኑኝ ሲደፈርስ ሲያጠራው ይኸው ባለቤት ያለች አንድ ሽማግሌ በመካከላችን ገብቶ አያውቅም። ያውቃል እንዴ? Never። Counsel አድርገን አናውቅም። ተካውንስለን አናውቅም። 14ቱ የፍቅርና የእንትን Fellowship እሷም በራሷ መንገድ ወደ ጌታ መሬቱን ማረስ ብቻ ሳይሆን ወዳጁንም ጎትቶ ይዞ ስለሚሄድ አቅሙ እያጠረው ነው የሚሄደው። አንዳንዴ አንድ ሰው በጣም መንፈሳዊ ሆኖ ሲሄድ ለተወሰነ ጊዜ ቤቱ ሊነድ ሊጠበቅ ይችላል። ግን ትልቅ የመንፈሳዊ አቅማችሁን ወስዳችሁ ሁለተኛውን አካል feed አድርጉት ይዛችሁ ለመሄድ። አሁን እኛ ምንድን ነው የምናደርገው? ለምሳሌ በጣም ወደ ጌታ ስንጠጋ ይሄኛው ደካማ ከሆነ ወደ ጌታ አይደለም የምናመጣው፣ እንኮንነዋለን። ጸልይ ምናምን በል ምናምን በል ነው እንጂ ይዘነው አይደለም የምንሄደው። አብረነው አይደለም የምንጸልየው። አብረነው fellowship አና በውድቀቱ ላይ ገብተን አንገባም። ስብራቱ ላይ ገብተን አንቆምም። So የምናየው judgment ብቻ ነው። አትጸልይም፣ አታነብም፣ እንዲህ አታረግም። So feed የምናደርጋቸው ይሄ ምንድን ነው የሚባለው? ራስ ላይ ተኮር የሆነ የሃይማኖት spirit judgmental ስለሆነ ሰውየውን ይገለዋል። ፍቅር የሚጋባ ነው። አይታችኋል። ኢየሱስ ነው አደለ? ልካችን እሱ ነው። በኃጢአተኞች መካከል እየኖረ ሳይኮንን አብረውት እንደሚያሳልፉ ታውቃላችሁ። ቁጭ ብሎ አሸማቆ አያውቅም። ጌታ እኔ ወደዋለሁ ምላችሁ ከዚህም nature ኡ የተነሳ ነው። ጌታ የኃጢአተኞች ወዳጅ ነው አደለ? የኃጢአተኞች ወዳጅ ነው። ከኃጢአተኞች ጋር ቁጭ ብሎ ይበላል። አንድም ግን ተሸማቆበት አያውቅም። እስቲ self righteous የሆኑ ሰዎች፣ በራሳቸው ጽድቅ የሚመኩ ሰዎች አብራቸው እንደ ጭንቁር ይባላሉ። ጌታ አይወድም፣ ይሄ ምንድን ነው፣ አትጸልይም ወይ ነው የሚላችሁ። So እናንተ ውስጥ depression ነው የሚከቱ። ጭራሹኑ ያንን የመንፈሳዊውን ዓለም እውነት እንድትክዱት ነው የሚያደርጋችሁ፣ እንዳትቀበሉት። አንዳንዴ በ marriage ኣችሁ ላይ የተሰበረ ብልቃጥ ሽቶ ስትሆኑ ማወድ ትችላላችሁ ቤታችሁን እንጂ judgmental አይደለም። ከኢየሱስ ውጭ ማን ነው ቅዱስ ንገሩኝ? ከኢየሱስ ውጭ ፍጹም ማን ነው? ፍጽምናውና ቅድስናው ግን ሰውን አላባረረም። ይልቁኑ ቁጭ ብሎ ማውራት ችሏል። እስኪ አስቡ፣ ሰርግ ቤት ጥብር ብለው ሰክረው አይደለም? ዮሐንስ 2 ላይ እኮ ሰከሩ ይለናል። ሰክረው ቁጭ ብሎ ግን ያወራል።
እርግጠኛ ሆኜ የምነግራችሁ የደከመውን ይዞ ሊሄዱላ ይችላል ጌታ አይዞ ምናምን ብሎ ማለት ነው። አየህ፣ ሰርግ ቤት ተገኝቶ ሰው ከሰከረ በኋላ እኮ ነው መልካሙን አስቀድሞ መናኛውን ያቀርባል። ሰው ድክም ካል ኢየሱስ እዛ ውስጥ ሳይጠጣ ቁጭ ብሎ ግን he can spend time። ምን አይነት የ nature ነው? ይሄን ነው የምላችሁ። Marriage ላይ እየኮነናችሁ እናንተ ቅዱስ እግዚአብሔር ጋር ብቻ የምትመጡ ሰውየው ባላችሁ ወይም ሚስታችሁ ብቻ መሆን አይደለም ያለበት። ይኸው እኔ ያው ባለቤት ይዝ ያለች በጣም የጸሎት ሰው እሷ ናት። በተአምር ማለት አቅም ሲያጥረኝ charge የምታደርገኝ እሷ ነው። እስኪ እጅሽን ጫኝልኝ እላታለሁ። ከጸልይልኛለች። ከዛ ያው መጽሐፉ ላይ ሲመጣ ችግር ስላለባት I think ቁጭ ብለን ብናወራ ምን ይመስልሻል እላለሁ ማለት ነው። Demonized አይደለም ማድረገው፣ አታነቢም አንቺ ምናምን አይደለም። ቆይ ቆይ ቆይ፣ I think እቺ ቦታ ላይ ላጥ እያልሽ ነው እና ስለዚህ እንትኗን adjust እናድርጋት ወይ በእግዚአብሔር ቃል ዘ ቁጭ አድርጌ እናጥና መጽሐፍ ቅዱስን so ስናወራ ኢየሱስን ብቻ ስለምከትባት ከእግዚአብሔር ቃል ጋር ጸሎቷ transform ሆነ ማለት ነው። በፊት ባለቤቴ በጣም judgmental ነበረች። Judgmental ምላችሁ የመጨረሻ በቃ ማለት ካላቸው ራሱ እግዚአብሔር ፈቅዶ ነው ወይ ያልከው ትለኛለች ማለት ነው። አይ እግዚአብሔር ፈቅዶ አይደለም አምልጦኝ ነው ስል በቃ ቆመ ንስሐ ትገባ ብላ ንስሐ አስገብታኝ ምናምን ስሙ so ምንድን ነው የሆነው ነገር? የእሷ በጸሎት ዛሬ ላውራም የነበረውን የጸሎት በጽድቅ ያላት አቋሟ ወደ ምን ሄደ? እኔን ከማሳደግ ወደዛ ከማምጣት ይልቅ ምን እንደተፈጠረ ታውቃላችሁ? Gap ኡ ነው የተፈጠረው። እሱ ኃይለኛ የተቀደሰች የጸሎት ሰው አሊስ አሊ ደግሞ መጽሐፉ ላይ የሚከርም ሰው ምን መደረግ አለበት? ሳየው ቤቴ ሊፈርስ ነው። ከእንደገናም ወንድም አይደለን እኛ ego ም አለች። ምንድን ነው ዝም ብሎ ማፈንደድ? እዚህ ቤት ውስጥ ምግብ የለም ወይ የምትለዋ ልትመጣ ነው። እና ቃጣችን ጦርነቶች ነበሩ። ስለዚህ ቤቴን ለመታደግ የምወደውን ኢየሱስን በምን መልኩ ነው በቁርስ በምሳ ገብቷችኋል፣ በፍርፍር መልክ በምናምን መልክ ማስገባት እንዳለብኝ ሲገባ ቆይ ቆይ እቺ ነገር ልታመልጠኝ ነው ቤቴ ብዬ ገና በማለዳ invest ማድረግ አለብን። ስለዚህ የእግዚአብሔር ቃል ላይ ቁጭ ብለን እየተማርን እያስተማርኳቸው እያመን ዮሐንስ ወንጌልን እያነበብን እያለን እያለን transform ስትሆን በጽድቅ ያላት አቋም ወደ ጸጋ ተቀየረ። So ከመፍረድ ወደ መሸከም፣ ከመኮነን ወደ መጸለይ። So ቤቴን balance ያደረግኩት በምንድን ነው? በእግዚአብሔር ቃል የፍቅር እውቀት እሷ ውስጥ ሲገባ ጸሎቷ እንትን ሆነ፣ ቤታችን የማይፈርስበት አቋም ላይ ደረሰው ማለት ነው። ለምሳሌ በጣም የማረሳቸው ራእይ ማየት ሲጀምር በፊት picture ብቻ ነበር ምታየው። እማ አቤት፣ ራእይ አየው። ምን አየሽ? የሆነ ወንዝ ሲሄድ ወንዙ ዛፍ አየው። ምን ላርገው ዛፉን? አሁን ምን አልኩኝ? Okay, I have to train her ማለት ነው። አገኛችሁ? So invest መግደል አይደለም ያለብን። ስለዚህ ምን መሆንን እንንበረከክና መንፈስ ቅዱስ እያየች ነው ይለኛል። ወዲያው ነው ማለት ነው። ከዛ በኋላ ምን እያየሽ ነው ዴቅ? አንዴ ማረሳው ዴቅ ተራራ አየሁ ስትለኝ እንዳትወርጂ ቆይ እዛው ላይ ሁኝ አልኳት። ቆይ ቆይ ቆይ፣ ተራራ ላይ እዛ ሁኝ የእኔ እናት focus in vision focus። ምክንያቱም vision picture ከሆነ መልእክት አይደለም። Picture ኡ መጥቶ ድምፅ ማምጣት አለበት ወይ ከቃሉ ወይ ከመንፈስ ቅዱስ ኃይል ማለት ነው። አሁን እኛ ምንድነው አስር የ picture የምታዩ ብለን ከመታ ነው የ prophetical movement ኡን ትመቱትና ቤቱ balance ያጣል። እናንተ ቃል ላይ ልትሆኑ ትችላላችሁ። አይን የተከፈተውን ሰው እንዲህ ነው scriptural sound የሆነ እንቅስቃሴ መሆን ያለበት ቤቱን balance። ምክንያቱም እህቶች ያያሉ፣ በጣም ነው የሚያዩት፣ ይሰማሉ። እንዴት ነው ማድረግ ያለብን? ከዛ ተራራ ያሉ ቆይ እንዳትወርጅ እዛ ላይ እንጂ እያየች ተራራው ምን ይታይሻል? እየጸለይን ከተራራው ላይ ምንጭ ፈለቀ አለች። That's what I'm talking ያዥው አሁንም እንዳትጠይቂው ቆይ አልኩኝ። ዝም ብለሽ ምንጩን ተከተይ። ከዛ ምንጩ ሲወርድ ሲሄድ አየሁት። Okay ተከታዩ ዝም ብለሽ እኔ እሷ ይህን ስትል ሕዝቅኤል ላይ እያየው ነው። ከዙፋኑ የወጣው ውሃ አለ። ስለዚህ I have to follow the scripture። መጨረሻ ላይ የት እንደሚሄድ assume ያደረግኩ ከ scripture አንጻር ነው። Vision ኑ ላይ የለውበትም። እንደውም አንዳንዴ እላታለሁ፣ በብሉቱዝ ላኪልኝ እስኪ የምታየውን ነገር እኔም ልየው እላታለሁ። ምክንያቱም I don't see what she see, but I can feel in the scripture ማለት ነው። ከቃሉ የተነሳ አየዋለሁ። So እንዴት አድርገን ነው ቤቴን የማቆመው ሲባል scripture ላይ የቆምነው አቋቋም የሚያይን ሰው መግደል የለብንም፣ ቤቱ flow እንዲኖረው ማለት ነው። ተግባባን። ከዛ okay ምን እያየሽ ምንጭ ወጣ፣ ከምንጩ ምንጩ ይሄዳለችኝ፣ ተከታዩ። ከዛ እየሄደ ምድረ በዳ ላይ ደረሳለች። እሺ ምድረ በዳው ላይ አጠጣው፣ ዛፎች መብቀል ጀመሩ። Wow! አሁን ጠይቂው ስላት እግዚአብሔር እንዲያ አሊ ነው አላት። Period። መልእክቱ ምንድን ነው? እልከዋለው፣ እልከውና በምድረ በዳ ላይ ምንጭ ይሆንና የደረቀው ምድር ያጠጣልኛል በይው አላት ማለት ነው። You see, so the message is for myself and at the same time ለሚቀጥለው የራእይ አካሄድ አይኗ ተከፍቶ ተከትላ ማስጨረስ የሚባለውን ትምህርት ብዙ ነቢያቶች የሚስቱት ሐሰተኛ ስለሆኑ አይደለም፣ የማስጨረስ ትዕግስት ስለሌላቸው ነው። አንድ ወዳጄ እንዳለው ማለት ነው፣ የተሰበረ አንዱ ክንፉ የተሰበረ አይሮፕላን ያለው ሲል ሳይከሰከስ እንውጣ ብሎ ጥሎ ወጣ ማለት ጸሎት ቤቱ። አሁን የተቆረጠ በአንድ ክንፉ የተቆረጠ አይሮፕላን አየሁ። So what? The message ከዛ ውስጥ ዘለን ነው ማለት vision ሲያዩ ዘለን ነው የምናየው። ቁጭ ብለን even የምናመጣው interpretation ን ትርጉሙን ለመጠየቅ መጸለይና መታገስ መቻል አለብን። አስባችሁታል? የዮሴፍን ራእይ እናንተ ብታዩት ማለት ነው። ዮሴፍ vision አየ ላይ ጭንቅላቱ ላይ እስር ቤት ሆኖ ወፎች መጥተው እንትኑን በሉት፣ እንጀራውን በሉት አለ። አዎ እኛ ብንሆን መሶብ ማለት በረከት ነው፣ እንጀራ ማለት ጸጋ ነው። ከዛ መጥቶ ወፎች በቃ በረከትን ሊበሉት ነው። ምን ተረጉሙ? ዮሴፍ አዳመጠ። ስለዚህ ከ3 ቀን በኋላ አንገት ይቆረጣል አለ። Traditional አይደለም። Dream interpretation vision ሲተረጉም ማዳመጥ focus ማድረግ አለብን። ምንድን ነው እግዚአብሔር በዛው ሰው ለምን እንደማወራ አላውቅም። Anyway, somebody እንደሚጠቅመው አውቃለሁ። So ቤቴን balance ማድረግ ያለብኝ በእግዚአብሔር ቃል እውቀት ስለነበረ እሷ ያንን አካሄዶችን ያላትን vision ቁጭ ብዬ፣ ይሄ ግን ከብዙ ጊዜ በኋላ ነው። ከዛ አሁን ምን ሆነች? አሁን የምታየዋት ሴት የወጣችው ይሄ የእግዚአብሔር ቃል ኢየሱስን ማዕከል ያደረገ ነገር እሷ ውስጥ መግባት ነበር። እሷ ውስጥ ያለው prophetical prayer warrior ደግሞ እኔ ውስጥ መግባት ነበር። ይታያችኋል። ቤቱ እዛ ጋ እንገናኛለን ማለት ነው። እኔም አልገደለችኝም፣ አልገደልኳትም። Spiritual level ኣችን ምንድን ነው? መኮነን አይደለም፣ ማደግ ነው። Marriage መጀመሪያ እጅ ሊሰጥበት የሚገባው ኢየሱስ ነው፣ ministry አይደለም። ይታያችኋል። እንዲህ ሄዳችሁ pillar ኡን ስትሰሩት እናንተም ከዚህ ሄዳችሁ እዚህ ጋር ተገናኙ። አሜን አሜን። So በሚስቴ እንትን ጉልበት ላይም ጉልበቷ ላይ ለመኖር አይደለም፣ በእኔም ደግሞ እውቀት ላይ ለመኖር አይደለም። የሁለታችንን ምንጭ የሚያኖረን እግዚአብሔር ነው። እዚህ ጋር ነው መሰካት ያለብን። አሁን dependency ው ምንድን ነው? ሴቶች የጸሎት አቅም ሲኖር አይ ባለቤቴ እየጸለየችልኝ ነው እኔ እንደፈለግኩ ልሁን ይላል። ከዛ ይሞታል። እሱም ደግሞ ምንድን ነው እሷም ደግሞ ምን ትላለች? ባለቤቴ ፈልጎ ያመጣልኛል ምናምን ትልና ትሞታለች። So ቤቱ ብጥብጥ የሚሆነው unbalanced የሆነ spiritual growth ኡ በጣም ከባድ ነው። ባል ይመጣና እኔ እየሰራው ገንዘብ እያመጣው አይደለም ወይ ሚስቴ ትጸልይ ይላል። በጥፊ ልበል፣ ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል እንጂ። So የምናመጣቸው ገንዘቦች የሚስቶቻችንን የቤታችንን ልብ አይሞላው። የምናመጣው በእግዚአብሔር ቃል የተለወሰው leadership እንጂ የአመራር ነው ቤታችንን የሚለውጠው።
እሱ ጋር ነው መሰራት። አሁን ብዙዎቻችሁ ልትኮነኑ ትችላላችሁ። አሁን አንዳንድ ሰዎች እንዲህ ትላላችሁ፣ ወይኔ በቃ ምን አይነት ድንቅ ትዳር ነው ምናምን። እግዚአብሔር ፊት ነው የምላችሁ፣ እንደኛ አይነት ያሳለፍነውን እሳት ቤታችሁ አይግባ። እኛ ቤት የገባ ውድቀት ማንም ቤት እንዳይገባ። ቆሜ እንዲህ ብዬ አልቅሻለሁ። እግዚአብሔር ሆይ አልኩኝ፣ የጠላቴ ልጅ አይሞት ብያለሁ። ህመሙ ከባድ ነው guys። አሁን የእኛን ትዳር ስትመለከቱ እንደዚህ ስንለፈልፍ ከኮሌጅ ወጥተን እያወራን አይደለም። የተከፈለው መስዋዕትነት፣ የነደድነው መንደድ፣ ረጅም የለቅሶ ጊዜያቶች፣ ረጅም የስብራት ጊዜያቶች ዛሬ አስተምረዋለሁ። በእግዚአብሔር ጸጋ ካልተታለፈ እመኑኝ depression ውስጥ ሞት ውስጥ ይከታችኋል። ለማንም አንመኝም። ለእናንተ ትምህርት የሆነው ከትምህርት ቤት ወጥተን አይደለም፣ ተጨፍልቀን ወጥተን ነው። ከዛ የምታነቧቸው ስድስት መጽሐፍ ብዬ የምነግርህ ነገር የለም። ስለዚህ እንዳ principle ኡ ምንድን ነው ብትሉ፣ እኛ 20 ዓመት ያለቀስንበትን ይሄው በአንድ ሰዓት ውስጥ እየነገርናችሁ ነው ያሉት። በጣም የሚጠቅማችሁ ነው እውነት ማለት የ20 ዓመት የህይወት የእሳት መፈተንና ለቅሶ ውጤት ነው እየነገርናችሁ ያለው። እመኑኝ፣ እግዚአብሔር ፊት ነው የምላችሁ። ብዙ ምክንያት አለን የምንፋታበት። በጣም ኢየሱስ መውደድ ቤታችንን አቁሞታል፣ አቁሞታል። ልጄ ያለች ነገር ልንገራችሁና ለ reflection ኑ ጋር እንሄዳለን። በጣም የገረመኝ አባ ምን አይነት ጉድ ነው አለች። ሜርሲ ትባላለች፣ መካከለኛ ያለች። ምን ነው አልኳትማ፣ እንትናና እንትና እኮ ተፋቱ አለች። በእውነታው ከዛ ልጅቷ ጠየቀ፣ አሜሪካ ሄዶ ካዳት እናቷን ብላ ልጅቷ depressed ሆና ልጅቷ ለልጄ ተነግራታለች። እና ከዛ ልጄ ጠየቀችኝ አለች። ምን ጠየቀችሽ አልኳት። አባትሽ አሜሪካን ያለው፣ የኔ አባት በ3 ዓመቱ ነው የካደው እናቴን፣ ያንቺ አባት ግን 7 ነው ብላ ስል አይ የኔ አባት ጌታን ይወዳል እና አይክድም እናቴን አለች። I say, "What the heck, bro?" ስሙ አያምረኝም ነው የምልህ። በጣም ያማል። ኢየሱስን እንዲህ ተደርጉ I was so shocked። ስለዚህ ቤታችን ውስጥ እንደ pillar መቆም አለበት ማለት ነው ይሄ ኢየሱስ። ይቅር መባባል ስትፈልጉ ጌታን ጥሩት። ከጌታ አንጻር ነው ሚስቴን ይቅር ምለው፣ ባሌን ይቅር ምለው፣ ቤተሰቦች ልጆችን ይቅር እምላቸው ከጌታ አንጻር ነው ካላችሁ ልጆቻችሁ የማይወጡበት ቤት እየሰራችሁላቸው ነው ያለው ማለት ነው። እንዳይነቃነቁ ነው የምታደርጉት። ስሙ፣ መፋታት አይደለም ኃጢአቱ፣ ጌታን ያለመውደድ ነው። ካልወደድከው መፍታት ስለማይቀር። ዴቪዬ፣ ዴቪድ Revival።
አቤት አቤት፣ አልዬ ተባረክልኝ። የሚገርመው ስለ አንተ ሳይሆን በአንተ ላይ ያለውን ኢየሱስ እንማወራው ይሰማላል። ይሄንን ምስክርነት ስሰማ ጾም ጸሎት ላይ ሆኜ ነው የሰማሁት። የሚገርም ምሽግ ላይ ሆኜ ነው የሰማሁት እና በብዛት ስሰማ ስለ መጽሐፍ ቅዱስ ነው ማጠናው እና revival ኦችን ከ100 ዓመት በፊት የነበሩትን ነው ማጠናውና አንተን በጣም ስለምወድ አንተን አየሁ ማለት ነው ጾም ጸሎት ላይ ያለው እና እንደምናገር እርግጠኛ ነበርኩ። ስለ እውነት ነው የምልህ እንደምጠይቀኝ ማለት ነው እርግጠኛ የሆንኩ ነው። በደንብ ነው የሰማሁት ነው እና 1 ሰዓት ከ48 ደቂቃ ነው እና ስለ ኢየሱስ ላውራ፣ ስለ አንተ ሳይሆን በአንተ ላይ ስላለው ኢየሱስ ሐዋርያት ምዕራፍ 9 ያነሳውና በጣም deeply እያንዳንዷ መናገር ይችላሉ። የተናገርካት ማለትም ከልብ ነው መንፈስ ቅዱስ ሲያስተምረኝ ስለነበረ ነውና እንዴት ሻሸመኔ እያለ እንዴት ጌታን እንዳገኘክ፣ ከዛ በኋላ ደግሞ መጽሐፍ ቅዱስን ነግሮክ ሂደህ ተናግረ በኃይል ተናግራቸው እንዳሳመንካቸው፣ ከዛ ሁለተኛ ቀን ለማሳመን ስትሄድ ራሱ አሳመነ ከአንተን ማለት ነው፣ መልስ መለሰልህ። ከዛ ስለመለሰልህ ምንም ልታደርግ አልቻልክም። በጣም የገረመኝ ማለት ነው ከወደደ ወደደ ነው ኢየሱስ። በቃ ከአንተ ያየሁት ኢየሱስ ከወደደ ወደደ፣ በቃ ለሌላ ሰው አሳልፎ አይሰጥም። በአንተ ላይ ያለውን ፕሮግራም ለሌላ ሰው አሳልፎ አይሰጥም።
በአንተ ላይ የጀመረውም በአሊ ላይ የጀመረውም በአሊ ነው የሚጨርሰው። ይህንን ያየሁት እኔ ማለት በእኔ የጀመረውም በእኔ ነው። ዛሬ ጠዋት ስነሳ እኔ የራሴ አይደለሁም፣ እኔ የእሱ ነኝና የእሱን ፍቃድ ላደርግ ነው የተጠራሁት እንጂ የራሴን ፍቃድ ላደርግ አልተጠራሁም ብዬ ወጣሁ ስወጣ ዛሬ ከጾም ጸሎት ማለት ነውና በጣም የገረመኝ ነገር ሻሸመኔ እንዴት ጌታ አንተን እንዴት ሲያስተምር እንደነበረና እንዴት ሲያሳድግ እንደነበረ ተረድቻለሁ። አዲስ አበባ ወንጌል ስርጭት በምታገለግልበት ጊዜ ላይ ሌሎች ወገኖች ከአንተ ጋር የሉም። አንተን ለብቻህን ሲደበድቡ እንደነበረና መልአክ መጥቶ እንዴት ከዛ መሀል እንዴት እንዳወጣ፣ even አንተን ሲያሳድግ የነበረው ከወገኖች ጋር ነው። ግን አሊ ለብቻውን ነበር የሚያሳድገው። እግዚአብሔርን የተረዳሁት እኔ እዛ ጋር ስለ ኢየሱስ ያየሁት ማለት በቃ ለብቻው ለይቶ ሲያሳድግ እንደነበረ ነው የተረዳሁት። ወደ ሶማሌ ደግሞ በአባት ሰበብ አርግተህ ሂደህ እንዴት ህይወትን እግዚአብሔር በምትወደው ነገር አስመስሎ ሄዶ even ቁጭ ብለህ ቤተሰቦችን አታውቅም፣ አድራሻቸውን አታውቅም። አጎት እንዴት እንዳገኘው፣ ከዛ ቤተሰቦች እንዴት እንደተገናኘ፣ ባለቤት እንዴት እንዳገኛት፣ እንዴት እንደተጋባችሁ በጣም ሲገርመኝ ነበር። ስለ እግዚአብሔር ማለት ነው። በአንተ ላይ ያየሁት ህይወት እንዴት እንደተጋባችሁ፣ እሷ ለሌላ ጉዳይ መታ እንድጸልይ አንተም ሌላ ጓደኛ ያ በቃ እግዚአብሔር ወይ ወይ።
Church history mind ነው ያጠናው እኮ። Church history ስታጠና revival በዛው mind ነው የገባበት።
የሚገርም ስለ እውነት ነው። በቃ ስለ ኢየሱስ ከወደደ ወደደ ነው በቃ ሌላ አሳልፎ አይሰጥም። የሚገርም ነገር እና even ይሄ በህይወት ውስጥ የመጣው ውጣ ውረዶች የነበሩትና ከልጅ ሞት ጋር የነበረውን በጣም የተረዳሁት ብዙ ነገሮችን በጠየቅከው ይሰጥ ነበርና አሸነፈኝ ያልከው ገርሞኛል። እኔ በህይወቴ ላይ የተሸነፍኩበት ስላለ ነው። እንዴት እግዚአብሔር በፍቅር እንዴት እንደሚያሸንፍ እሱን እንድትሰማው እንዴት እንዳደረገ ትጠይቃለህ፣ ትጸልያለህ፣ ይሰጣል ሁሉ ነገር። እዛ ጋ ግን ልጅን ወደ ከበረውና ወደ በለጠው ነው የወሰደው ከአንተ በላይ። እሱን እዛ ጋ ተረድቻለሁ። ሌላ አሳጥሬ ነው የምናገረው። Even ማንም አጠገብ ባይኖር እሱ ስለጠራ ከሱ ውጭ ወደ የትም መሄድ አትችልም። ሰዎች አጠገብ ባይኖሩ፣ ፓስተሮች አጠገብ ባይኖሩ፣ የሚረዳ የሚቀበል ሰው ባይኖር፣ እሱ በአንተ ላይ ፕሮግራም ቢኖር ብትሸት እንኳን ጥሎ እንደማይሄድ አላዛርን እዛ ጋር አይቻለሁ። የአላዛርን ህይወት በአንተ ህይወት ላይ ብትሸት እንኳን ኢየሱስ እንደ ሌላ ሰው ጥሎ አይሄድም። እነ ማርያም እነ ማርታ ቢወዱትም ጥሎት ነው የተመለሱት። ኢየሱስ ግን ስለሚወደው እስከሚሸተተበት የተባለው ድረስ ሂዶ እንዳስነሳው በአንተ ላይ ትልቅ ፕሮግራም እንዳለው ነው ያየሁት ኢየሱስን። ለአንተ ብቻ ሳይሆን ለዓለም ነው የጠራ እግዚአብሔር። ከአንተ ላይ ያየሁት አንተን ሳይሆን ኢየሱስን በአንተ ህይወት ላይ ሲያደርግ የነበረውን፣ በኢየሱስ በምን መልክ በአንተ ህይወት ላይ እንደተገለጠ፣ በትዳር ላይ እንዴት እንደተገለጠ ነውና በአጭሩ በጣም ነው የምወድህ። ብዙ መናገር ስላልቻልኩ ነው። ተባረክልኝ።
ተባረክ ዴቪ። አንድ comment አይቼ አስቆኝ ነው። የሱፉ ነገር በጣም ይገርማል። ዴክ ትዝ ይልሻል? ሱፉን ይዤ እየሮጥኩ መጣሁና ወገቡ ሰው በጣም ሰፊ ነው። ኧረ ዴክ ሱፍ አገኘው በ7 ዶላር ተሰቅሎ ብያል። ፈረንጅ ሞቶ ይሞታል። ፈረንጅ ግን ሞቶ ልብሱ መጥቶ አያውቅም። ሶማሊያ በጣም ሙቀት ነው። ተሰቅሎ እኮ ነው ያየሁት። ጥቁር ሱፍ ማለት ነው። ትዝ ይልሻል ዴክ? አንቺ በቀይ ያ በጣም so sweet። Anyways በ7 ዶላር በጣም ይገርም ነው። እሺ ዜዲ።
ሰላም ወንድሞች፣ ይሰማል ድምጼ ፓስተር? መልካም። የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ከላይም ከታችም ያላችሁ ሰላም ብያለሁ በክርስቶስ ኢየሱስ ስም። ተባረኩ። ፓስተር አሊን ረዥም ዓመት ነው የማውቀው እና እንደዚህ አይነት ድንቅ ነገር ላይ እግዚአብሔር እድል ስለሰጠኝ በጣም ደስ ይለኛል። ከዚህ በፊትም እንደዚሁ አይነት ብዙ የህይወት ምስክርነቶችን ከሱ ሰምቼ ያው እግዚአብሔር በዘመናችን መካከል ራሱን ያለ ምስክር ስለማይተው እግዚአብሔር ደግሞ ከሰጠን በምድራችን ላይ ሕያው ምስክር ሆነው ከተነሱ አገልጋዮች ዋናው አንዱ ነውና እግዚአብሔር አምላክ ይባረክ። በጣም ለማሳጠር እሞክራለሁ። በጣም በብዙ እንባ ማለት ነው እያቋረጥኩ እንደገና እያየው በዛ መልኩ ነው የጨረስኩትና የመጀመሪያው መናገር የምፈልገው ነገር እግዚአብሔር አምላክ በወንድማችን ላይ ከተጠቀመበት በፊትም አሁንም ብዬ ልናገር የምችለው ፓስተር አሊ ተነክቶ ነው የሚያገለግለው። በዚህ በዘመናችን ላይ ቅድም እሱም እንደተናገረው በጣም በፍቅር የተጎዳንበት፣ በፍቅር ትንሽ ያው ቃሉ ከባድ ቢሆንም የከሰርንበት በተለይ በወንጌላውያን አማኞች መካከል ማለት ነው። እንደዛ አይነት ስሜት ውስጥ ባለንበት ነገር ላይ አለን። ግን በጣም ብዙ ወንድም እህቶች ደግሞ አሉ። ያው በጣም ውስጤን የሚሰማኝና ልቤን የሚደማበት ነገር ያው ሁለት ሶስት ክርስቲያኖች በምናጠፋው ወይ ትክክል ባልሆንበት መንገድ እንደነዚህ አይነት እግዚአብሔር በዘመናት መካከል ለራሱ ለይቶ አስነስቷቸው ዋጋ በሚከፍሉ ወንድም እህቶች ላይ አብሮ ስማቸው ተጨፍልቆ ሁለት ሰው ባጠፋው የመቶ ብዙ መልካም አገልጋዮች ስም መነሳቱ እጅግ ይደንቃል። እውነቱን ለመናገር ያው እኔ ከኦርቶዶክስ ቤተክርስቲያን ነው ወደዚህ እውነት እግዚአብሔር የጠራኝና ወደዚህ እውነት ስመጣ የነበሩ ብዙ አገልጋዮችን እንደዚህም አንዳንድ ነገራቸውን የህይወት ምስክርነታቸውን ሰምቻለሁ። እዚህ encounter ላይ ደግሞ ከሚጠየቁ በጣም ልቤን ከነኩኝ ዋናው ፓስተር አሊ እና ወንድሜ ፓስተር ፍጹም በጣም በህይወት ተገልጠው ማለት ነው። By the way ብዙ ጊዜ ያው የጸጋው ባለቤት እግዚአብሔር ስለሆነ ማናችንም ለማናችንም እግዚአብሔር ጸጋ ይሰጣል። ግን ሰዎች ወደ እኛ መጥተው ወደ መዳን መንገድ ሊመጡ ሲሉ የሚከለክላቸው ነገር ቢኖር በህይወት የመገለጣችን ነገር ነው። እግዚአብሔር ለማንም ጸጋን ይሰጣል። የጸጋውን ብርታት ነው ሁላችንንም እዚህ ጋር ያቆመን። ለወንድሜም ፓስተር አሊ በዚህ ልክ እንዲገለጥ ሊሆንለት የቻለው ማለት ነው። እና ኢየሱስን ሲገልጠው በዚህ ሰዓት በዚህ ጊዜ ቤተ ክርስቲያን ክርስቲያኖች የምንፈተንበት በጣም የምንፈተንበት ነገር ለቤተ ክርስቲያንም ለክርስቲያንም ውድቀት ሊሆን ከሚችሉ ነገሮች አንዱ ምንድን ነው? ገንዘብ ነው። ወይ በአንዳንድ የስራ ምክንያቶች ወደ ሌላ ሀገር ወጥተን የምንሄድበት መንገድ የምንሰራበት በነበርንበት የክርስቶስ ፍቅር ኢየሱስ በልባችን ነግሶ እንደዛ ተቀጣጥለን የምናገለግልበትን ነገር ግን በሆነች መንገድ ላይ ስንሄድ ገንዘብ የሚያስተን ማለት ነው። መጽሐፍ እንዲህ ለሁለት ጌቶች መገዛት አንችልም። እኔ ስለ ወንድሜ ፓስተር አሊ እንዲህ ነው እንዲያ ነው እያልኩ የእሱን ገድል አላወራም። እግዚአብሔር የተገለጠበት ስለሆነ ግን ሰው በህይወቱ ያ ሁሉ ነገር አልፎ አሁንም ሲጠየቅ በቃ ኢየሱስ ይላል። ምን ያህል እንግዲህ ስልጣኔ ጥግ ብለን ልናስባት በምንችል አሜሪካን ሀገር ተቀምጦ ሲጠይቁት ኢየሱስ ይላል። በጣም እውነቱን ለመናገር እኔ አላቅም መንፈስ ቅዱስ በምን ያህል ልቡን እንደረዳው ሳስብ በጣም ውስጤ ጮኸ። እንዴ አይደለም እኮ አሜሪካ የሆነች ነገር ካየን ኢየሱስን ሽጠን የምንመለስበት መንገዶች በጣም ብዙ ናቸው። ቅድም ሲናገር ነበር። ኢየሱስ ክርስቶስ በቃሉ ተናግሯል። ለሰው ልጆች መኖር ያላቸው ማን ነው? ይቅርታ፣ ለቀበሮች መኖር ያላቸው፣ ለወፎች ጎጆ፣ ለሰው ልጅ ግን ያለው ኢየሱስ ቀኑን ሙሉ ሲያገለግል ጨርሶ ማታ የሚያድርበት የለው። ምንድን ነው የሚያደርገው? ከአባቱ ጋር ሲጸልይ ነው የሚያድረው። በአገልግሎት ይሞል የሚያድርበት የለውም። ለምን? የዓለምና የምድር ፈጣሪ ጌታ ኢየሱስ ማለት ነው። ሁሉ የሱ የሆነው ጌታ በበረሃ እግሮቹ ይንከራተታሉ። ቅድም እንዳለው በቃ እዛም ይሄዳል፣ ደም ከሚፈሳት ጋር ይነጋገራል። እዛ ይሄዳል፣ ያኛውን ይፈውሳል፣ ይነካል፣ ይመለሳል፣ እዚህ ጋር ይመጣል። ብዙ ጊዜ ሰለጠነ ዓለም ላይ ተቀምጠው ሰዎች ኢየሱስ ክርስቶስን በዚህ ልክ ሲያገኑት እንደ ፋራ ነው የሚቆጠሩት። ይሄ አልገባውም ይባላል። እሱ ነው ግን ኢየሱስ የገባው። እሱ ነው ኢየሱስን የተረዳው። ምንም እኮ ችግር የለውም። Compromise አድርጎ ጌታን ሽጦ መመለስ እኮ ይቻላል። በጣም ቀላል ነው መንገዱ። ለምንድን ነው ሲሉት በቃ በኢየሱስ ተነክቻለሁ። ወሬው ኢየሱስ ነው፣ ንግግሩ ኢየሱስ ነው፣ የሚናገረው ኢየሱስ ነው፣ የሚገልጠውን ኢየሱስ ነው። መጽሐፍ እንደዛ አይደለም የሚናገረው። ከበጉ ደም የተነሳና ከምስክራቸው ቃል የተነሳ ድል ነሱት ነው የሚለው። የብዙ አገልጋዮች ሕይወት ምስክርነት ብዙዎችን ይቀይራል። ፈረንጆች አንድ አባባል አላቸው፣ እንዲሁ normal የሚናገሩት ማለት ነው። የምትናገሩን እንዳላምነው የምትሰራው ነገር ይጮህብኛል የሚሉት ነገር አላቸውና ክርስቲያን በሕይወት መገለጥ አለበት በዚህ ዘመን። በጣም ቤተ ክርስቲያንን እየፈተናት ያለ ነገር ቢኖር ምንድን ነው? ገንዘብ ነው፣ ስልጣን ነው፣ ክብርን መፈለግ ነው። ከዛ ውጭ አንድ አገልጋይ እግዚአብሔር አምላክ በየትኛውም ጸጋ አስነስቶ ሲያገለግል በእውነት በጣም በትንሹ እውቀት ነው የምነግራችሁ፣ በኢየሱስ ክርስቶስ ፍቅር መነካት መቻል አለበት። ያልተነካ አገልጋይ መቼም እያገለገለ ትውልድ አይቀይርም።
መቼም እያገለገለ ትውልድን ከእሳት አያወጣም። መቼም ማለት ነው። እመኑ፣ መቼም።
ይሰማል?
ፓስተር አሊ፣ ይሰማል ድምፄ?
ይሰማል? ዜዲ፣ እንትን reflection ኑ ላይ አድርገን እንዲሁ ሰዓት ለመጠቀም ያህል እንትኑን
እሺ፣ በጣም ይቅርታ። እሺ ፓስተር።
በግሌ እንዲህ የተነካንበትን ነገር እዛ ላይ
አዎ፣ እሱን ነው እያልኩኝ ያሉት። ወጥተህ በዛ በሰለጠነ ዓለም ላይ ኢየሱስን ትቶ አለመምጣት፣ ኢየሱስን ትቶ ወደ ሌላ ነገር አለመሄድ ገብቶሃል አይደለ? በዛ አይነት ነገር ላይ ሰው ሲኖር ብዙ ሰው ለአገልግሎት ለአንዳንድም ነገሮች ወደ ተለያዩ ሀገሮች ይሄዳል። በዛው የቀሩ አሉ። እግዚአብሔር ይህንን ነገር ካልረዳ፣ እግዚአብሔር በጸጋው ልብህን በዚህ ልክ ካላቆመው ይሄ ነገር ሊሆን አይችልም። ለአንተ አይደለም የተናገርኩ ያለሁት። ይሄ real ኢየሱስን የመውደድና በትክክል በኢየሱስ ፍቅር መነካት ነው። በጌታ ፍቅር ባትነካ ኖሮ፣ ኢየሱስን ባትይዘው ኖሮ የሚታዩት ብልጭልጭ ነገሮች በሙሉ ሊያጠፉ ይችሉ ነበር። እግዚአብሔር ከዚህ ጠብቆሃል። ይህንን በደንብ ተምሬበታለሁ፣ በራሴ ማለት ነው። በጣም ተምሬበታለሁ። እናም ብዙም ጊዜ እንዳልወስድ እሱን ነው እየፈራውኝ ያለሁት። እኔም ብዙ ነገር ውስጤ ላይ ቢጮህም ግን በቃ ለኢየሱስ ታምኖ ከገንዘብ ይልቅ ኢየሱስን፣ እዛ ጋር እንትን ከሚሉት ነገሮች ይልቅ ኢየሱስን፣ እንደዚህ አይነት ቦታ ላይ ተቀምጠን እንዴት ምናምን ሲባል አይ ብሎ ለኢየሱስ ክርስቶስ ፍቅር መገዛት በዚህ በጣም ተነክቼበታለሁ። እና እግዚአብሔር አምላክ ዘመናችሁን ይባርክ። ብዙ ነገር በውስጤ ቢኖርም ያው የሌሎች እድል ለመስጠት ነው። ተባረኩ።
አሜን። ተባረኪ። My Life Jesus.
ወይ ፓስተር፣ ሰላም፣ እንዴት ናችሁ? ብሩኬ፣ ዴቅ፣ ፓስተርዬ፣ ሁላችሁም ጌታ ኢየሱስ ይባርካችሁ። ዛሬም ደግሜ ስላየሁሽ በጣም ደስ ብሎኛል ዴቅዬ። ሰበብ እየፈለግኩ አንቺ ስትኖሪ በዚህ እመጣለሁ እና ጌታ ኢየሱስ ይባርካችሁ። 20 ዓመት የቆየ የታሸ ክርስትና በ1 ሰዓት ከ40 በጣም በቃ ለእኛ ወደ ክርስቶስ መንገድ ወይም ደግሞ ረዥም ጎዳና ለሚጠብቀን አዳዲስ ክርስቲያኖች በጣም ትልቅ ብርታት፣ ትዳራችንና ኢየሱስን እንዴት አቻችለን መኖር እንዳለብን ነው የተማርኩት። በጣም ትዳሬን በጣም እያየሁ ነበረ ፓስተር ሲናገር። በጣም like እኔ ሁልጊዜ ወደ ጌታ ከመጣሁ በኋላ ኢየሱስን በጣም እየወደድኩት ስመጣ ባሌን ደግሞ more መውደድ እንዳለብኝ በጣም እየተረዳሁኝ ነበረ። እንዴት እንደምገልጸው አላውቅም። ማለት ኢየሱስ ሌሎችን እንድንወድ ስለሆነ አላማው፣ ማለት የሚታየውን እንድናፈቅር፣ የሚታየውን እንድንገዛ፣ ለሚታየው ክብር እንዲኖረን ስለሆነ፣ እህቴን፣ ወንድሜን፣ አካባቢን እንዳይ ስለሆነ ኢየሱስ ያስተማረኝና በቃ በእናንተ ትዳር ውስጥ ኢየሱስ በጣም በቃ ገኖ ለወንጌል ስራ ብላችሁ ባይሆንም ይሄን የመጣችሁት ስራ እንድትሆኑ፣ ወንጌልን ማስፈጸም እንድትችሉ። እናንተ እኮ በብዙ መውደቅ፣ በብዙ መነሳት፣ በብዙ መንገዳገድ perfect ናችሁ አይደለም 20 ዓመት የመጣችሁት። ኢየሱስ ግን አይገርምም? ያንን የፈለገው የእናንተን የወደቃችሁበትን፣ የተነሳችሁበትን፣ ጠላት የመታችሁን ድንጋይ እየቀየረ ዳቦ እያደረገ፣ ስብከት እያደረገው፣ ምስክርነት እያደረገው በጣም በቃ እኔ በጣም በመደነቅ ነበር እየሰማሁት የነበረና የብዙ ጊዜ ጥያቄን እዛ ጋር ሲመልስ አየሁት። ፓስተር ለምንድን ነው 6 ሰዓት 7 ሰዓት አይደክመውም እንዴ ምናምን የምለው like አንድ ጥያቄ ተጠይቆ ሲመልስ በጣም ውስጤ በቃ ቀረ። በቃ ውስጤ ምን አለ? ኢየሱስን አልሰብከውም አለ። እኔ እኮ ኢየሱስን አልሰብክም፣ የምወደውን ጌታ ነው ማወራው ብሎ ሲናገር wow፣ በቃ እኔ ከቃል ጋር ልኖር እንዳወራህ ነገር ከቃል ጋር በቃ ፍቅር የያዘኝ በእውነት። ትናንትና ማታ ስለ ኢየሱስ ፍቅር የሆነች ቪዲዮ ሰራሁና post ለማድረግ ፈርቼ በቃ ብዙ ተናጋሪ ባለበት እኔ እንዴት ነው post ማድረገው ብዬ ከራሴ ጋር እየተከራከሩ ዛሬ ጠዋት ስነሳ ከነፖል ጋር ስለ ኢየሱስ ፍቅር እያወሩ ነው። My God አልኩ። ሌሊት የነገርከኝ ይሄንን ነው። በቃ ዛሬ ላይ ምንም አይነት puzzle አትስሩ። ኢየሱስን የምታገኙት ለጥቅም ወይም ደግሞ ለመባረክ፣ ልጆች ለመውለድ ብለን አስበን አንምጣ ወደ ኢየሱስ። ስለ እውነት በቃ ለማፍቀር ራሳችን ሰጠነው እንምጣ። ነገ ምን በእናንተ ውስጥ እንደሚበቅል አታውቁትም። ምን በእናንተ ውስጥ ፍሬ እንደሚገኝ አታውቁትም። አስቡት፣ ፓስተር እና ዴቅ ልጃቸውን በማጣት ውስጥ ስብከት እንሰራለን ብለው፣ ዛሬ ምስክርነት እንሰጣለን ብለው እዛ መንገድ እዛ ቦታ ላይ ሆነው በፍጹም ነው ሊያስቡት የማይችሉት። በፍጹም ነው ሊያስቡት የማይችል። ፓስተር ስለ ልጁ ሁሌ ሲያወራ ልጄን ተክቼ ለማሳል ሞክርና አልችልም፣ በቃ አልችልም ማለት እኔ እኮ ወደዋለሁ እላለሁ እኮ፣ ኢየሱስን በጣም ወደዋለሁ። በቃ ብዙ ነገሬን አስጥሎኛል። እሱ ጋር ብቻ እንድጣበቅ አድርጎኛል። ይህን ከጣልኩማ በጣም ወደዋለሁ ማለት ነው ብዬ አስብና ፓስተር ሲናገር እደክማለሁ። በቃ በጣም እንዴት ነው በቃ ማለት ምንም በቃ ምንም አሮን በጣም በቃ ይሄ ልታወሩት የምትችሉት አይደለም የኢየሱስ ፍቅር፣ ወይም ደግሞ በሕግ ወይ በስርዓት ልትኖሩለት የምትችሉት አይደለም። በቃ ዝም ብሎ እንደ እብድ የሚያደርግ ፍቅር፣ ውስጣችሁን ድድድድድ የሚያደርግ ነገር ነው። በቃ የኢየሱስ ፍቅር more ደግሞ ትናንትና በቃ በጣም እንደነገርኳችሁ በጣም የኢየሱስን ፍቅር ጾም ጸሎት ከመያዛችን በፊት ብሩክ በጣም ነው የምወድህ። በጣም በውስጥ ማውርቻ ያለው ምህረት አድርግልኝ። በጣም ፍርሃት ውስጤ ስላለ ነው ለመደወል አቅም ያላገኘሁት እና እንድትጸልይልኝ በጣም እፈልጋለሁ። ብሩክዬ፣ አንተ ከዚህ በፊት ስብከት እየሰበክ ስለ ራስ ምስክርነት ስትናገር ገብቼ ነበርና ከዛን ቀን ጀምሬ ውስጤ እሳት ገብቶ ቀርቷል። ሰው መዝሙር ሲሰማ ያለቅሳል ኦ ብለው ሰው ምስክርነት ሊያወራ ሲል ቀድሜን ያለቅሳሉ ሳልሰማው ታሪኩ። ኢየሱስ ሲል እንባ ከዓይኔ ሊደርቅ አልቻለም። እኔ እንዲሁ አልቃሻ ነኝ፣ ግን እንባ ከዓይኔ ሊደርቅ አልቻለም። የፓስተርን እና ብሩኬ ከተናገርክ በኋላ ያንን ምስክርነት ስለ ኢየሱስ እንዴት እንዳወጣ ከዛና ዛሬ ህይወቱ ነው እንዴት እየመሰከርክ ያችን እዛች ቀን በቃ ከዛች ቀን በኋላ እኔ በቃ እንደ እብድ ሁኛለሁ። ከኢየሱስ ጋር ከቃሉ ጋር ተጣብቄ ለመነሳት አቅቶኛል። በቃ ምግብ የምሰራበት time አጥቼ ፓስተርዬ ከጾም ጸሎት በኋላ እየተከተልኩ ገና ወንድማችሁ አሊ ሲል ቀድሜ ነበር እኔ የምገባውና ጸሎት ላይ ነኝ ወይ እያነበብኩ ነው። ቆይ ግማሽ ሄዱ ያምልኩ ምና በጣም በቃ ህይወታችሁ በጣም ለእኛ በጣም እንዲሁ እንትን እንዳት ማለት ለትልልቅ ለበሰሉ ሰዎች እንደማትናገር አውቃለሁ። ለእንደኔ አይነት ገና ኢየሱስ እንዳደ እያለ እንዳለነ ክርስቲያኖች እንደመጣ ወርደህ እየኖርክልን እንደሆነ በጣም እረዳለሁኝ። ይሄ የኔ አመለካከት ነው። ለብርቱዎች አይደለም እዚህ ጋር ያለኸው ማለት ለብርቱ ቢሆን church ከፍተህ ታላላቆችን እየጋበዝክ ምናምን ሱፍህን አድርገህ ምናምን እንትን ትል ነበረ፣ ያው እንትን እንደምንለው ማለት ነው። ግን ለእንደኔ አይነት ስለሆነ እኔ በገባኝ መጠን ነው እያወራሁት ያለሁት እና የኢየሱስ ፍቅር በጣም ነገ የምናወራው እንደናንተ ማለት አይንካችሁ፣ ይሄ ነገር በእኛ ቤት ያለፈው አይንካችሁ ስትል ነበር። ይህ የእናንተ ልጆች እኮ ምንም በቃ 28ኛ መጽሐፍ እኮ ሆናችሁ እኮ ቀርባችሁላቸዋል። እነሱ ደግሞ 29ኛ መጽሐፋቸውን በራሳቸው ህይወት ላይ ደግሞ ይጽፋሉ ለልጆቻቸው። እንዲህ እያለ ነው እኮ ወንጌል የሚቀጥለው አይደል ፓስተርዬ? ምናልባት ከሀሳባችሁ ጋር ርቄ ከሆነ ምህረት አድርጉልኝ። በቀደም ግን ያንተን ምስክርነት እየሰማሁ ትዳሬንም ነው እያደስኩ የነበረው። በጣም በቃ እኔ ኢየሱስ ያንተን ስወድ በቃ ባሌን ሳይ ኢየሱስን እንዳይ በቃ ማለት የኢየሱስን ፍቅር ማለት ባሌ በጣም በጣም አፍቃሪ ነው። በጣም አስራ ምናምን ዓመት እሱ ብቻ እያፈቀረኝ ነው። ፍቅር የሚባል ነገር በህይወቴ ምንም ማፍቀር ምንድን ነው? መፈቀር በቃ እንደ መፈቀር ብቻ ነው የምረዳው። እኔ ምንም እኛ አይደለም፣ ግን ለካስ ማፍቀር ከመነካካት በቃ በጣም ብዙ ከማወቅ ራስን ኢየሱስን ሳነብ ኢየሱስ ጋር ቃሉን እያነበብኩኝ መለማመድ ስጀምር ከእናንተ ህብረት ውስጥ እየመጣሁኝ ነገሮችን እያየሁ ስሄድ ለካስ ኢየሱስን ማፍቀር የቻልኩትኝ ብዙ ቃሉን ወደ ቃሉ በጣም በተጠጋ ወደ ደረት ጥግት ባልኩ ቁጥር ነው በቃ ፍቅሬ እሳት እየጨመረብኝ የሄደው። እና ለባሌ የሚያፈቅረኝን react ማድረግ ያለብኝ ብዙ እየተጠጋሁት ኢየሱስን ባፈቀርኩ ቁጥር ባሌን ማፍቀር እንዳለብኝ ምን ያገናኘዋል ብትሉኝ አላቅም። ብቻ የባሌ ቤተክርስቲያን ቤት ናት ትዳር ነች ብዬ ስለማምን ለእኔም እኔ ማለት ነው። ማን ነግሮሽ ነው ብትሉኝ ማንም አልነገረኝም። ቤተክርስቲያን ነች ብዬ ስለማምን ጌታ ኢየሱስ ይባርካችሁ። በጣም እኔ በቃ በጣም ተባረኩ ደቅዬ፣ ጌታ ኢየሱስ ይባርካችሁ። ብሩክዬ በጣም ነው የምወድህ። አንድ ቀን ትጸልይልኛለህ፣ ኃይል ይሰጠኛል፣ ጌታ ጸጋ ያበዛልኛል። ተባረኩ። በጣም ወዳችኋለሁ።
እንትን አልኩኝ፣ distract ሆንኩኝ እና የሰርጋችን picture ነበረ፣ ሱፉ ለብሶኝ ማለት ነው፣ ለብሼው ሳይሆን፣ እና ጥቁር መጥረጊያ ነው የምመስለው በጣም። እና I wish ማግኘት ብችል ደስ ይለኛል። ዴቃ አንቺ ጋር አለ እንዴ? እ? ልኬልሻለሁ እና ከፎቶ ላይ አንስተው ስለላኩልኝ በ7 ብር የተገዛውን suit ታያላችሁ። እና anyways እና ደስ ያለኝ ነገር ምንድን ነው? የተጋባንበትን suit ካለ በቫይበሩ ላኪልኝ ነጃይት። እሺ፣ በቫይበሩ ላኪልኝ።
እየፈለግነው ነው።
እሺ፣ I think ልኬላችኋለሁ። ጌታ ቸር ነው። እስከዛ ወንድዬ አለ። ወንድ፣ good to see you.
Good to see you too. ዴቅ እንዴት ነሽ? ስላየሁሽ ደስ ብሎኛል። ያው አይሻለሁ፣ ግን እንደዚህ ደግሞ ዛሬ አብራችሁ አየኋችሁ። ብሩኬ፣ ምረት የበዛልሽ ሁላችሁ 797 ሰው ይታየኛል። በድምፅ ብቻማ መናገር አልፈለግኩም እና ጌታ መልካም ነው።
I know.
እኔም ዛሬ በጠዋት በቀደም ዕለት አይቼ ነበር የተለቀቀውንና እየጠበቅኩ ነበረ። I don't know ተላለፈኝና ዛሬ ጠዋት ነው ያየሁት። አስብ ነበረ ብዙ ጊዜ Encounter ላይ አሊን ለምንድን ነው የማያቀርቡት ብዬ እንዲሁ አስብ ነበረ፣ እጠይቅ ነበረ እና የተቀና እንትኑ ፕሮቫው ሲለቀቅ በጣም እየጓጓው ነበር እና ጌታ ስሙ ይባረክ። እግዚአብሔር መልካም ነው። ያ እንዳልከው ያው ስለ አንተ የሚነገር ምንም ነገር የለም። ማለት ወንጌል ሲገባን የሚገባን የጌታ ፍቅርና የጌታ ምሕረት ነው። Wow!
ይህ picture ይታያል።
ዝቅ አድርገው ትንሽ።
አዎ፣ ደስ ይታያል። ይሄ የካምፕ ላይ ምግብ ጌታ ሰጥቶኝ ምግብ ስናድል ነው እና እዚህ ቦታ ላይ ሰው ይገደላል እና ሰራተኛ ይዘን መሄድ ስላልቻልን ምግቡን ለማከፋፈል ለ1500 አባወራ ምግቡን እኛ ራሳችን ነበር የምናከፋፍለው። ይታያቸዋል። ምክንያቱም የሚበሉ ይታያል በደንብ ሰው ምግቡን መሸከም አይችሉም። መሸከም ስለማይችሉ ምግቡን ለሚበሉ ሰዎች ማድረስ ነው። ለ6 ወር ምግብ በጣም ጥቃቅን ምግብ እየበሉ ነው exist ያደረጉት ከረሃብ የተነሳ ሰው። ስለዚህ